ሆዴ የኔ ጌታ ብትል አትደነግጥም?
On ያደረኩት ይመስለኛል። Please የኔ ይመስለኛል። ልኮራ እችላለሁ።
ኧረ ግን አብዛኛው የሰማናቸው ታሪኮች አብዛኛው ማለት ነው አብዛኛው ውሸት ናቸው። አብዛኛው ማለት በእንደዚህ የተጀመሩ ግንኙነቶች አብዛኛው ውሸት ናቸው። ሁሉንም
ወይኔ ደብሮኛል እኮ ስትል real ያ ስሜት ተጋብቶብህ ወይ ደብሮኛል። ግን እዚህ ጋር ደግሞ ሲሆን ወይ ደብሮኛል ስትል የሚገርም fun እኔም ደብሮኛል ብለህ መልሰህ ወደ ሳቅ ወይም ደግሞ ወደ normal
ለምን ያ ስሜት የሚጋባው ለምንድን ነው? መጀመሪያ ተገናኝተሃል። እንትን ትመለሳለህ።
ኦንላይን ይጀምራሉ፣ ያላቸው ነገር ይሰጣሉ። አስተውለህ ከሆነ ያላቸው ባዷቸውን የሚመጡት ላለማጣት።
ላለማጣት ሲሉ
ስለዚህ በቃ ያንን አብዛኛውን ታሪኮች ብናገላብጥ የአረብ ሀገራቶች ከዚህ ስታየው ተንበርክካ አግባኝ ያለችው ሴት።
አይ አይደለም፣ ቆመህ መጨረሻ ላይ።
መጨረሻ ላይ አንተ ምን የትኛውን ታዲያ የባንክ account ይላል።
ሰውየው ነው
ሰውየው
Oh, yeah. Half podcast, half podcast, half podcast shit. Oh.
ሰላም እንደምን ቆያችሁ ፋሚሊያን፣ እንኳን ደህና መጣችሁ። 2 ሳምንት የጠፍታችሁ
የአየር ሁኔታ ዝናብ በመሆኑ።
ኧረ በኢየሱስ ንዳው ይላል።
የሌለ ነገር ተቀባጠረ።
እሺ አንተስ? አንተስ?
አይ በተለያዩ ነገሮች
ላዝን ስል እኮ እንትን አለብኝ እና ላዝን እንዲህ ስል አይ ያሳዝን ነበር ሳምንት።
Life ኣችን ውስጥ በጣም ብዙ የምንንቀሳቀሳቸው እንትኖች አሉ እና አንደኛው ከጅቡቲ ያስጫናት መርከብ
በዛ ሳምንት ምንም ጅቡቲ መርከብ አልገባም፣ የሄደም የለም።
በነገራችን
ሀቅ ስናወራ አይ እውነቱን እንነጋገር፣ ከቤት ተባረን
አይወራም እንዲህ በነገራችን ላይ ግልጽ እንደዚህ አይደለም።
አይ አከራያችን አባራን ነው።
ቀስ ተብሎ
አሁን ለምነን ነው ይህን ግድግዳ ላይ እየተቀረጽን ያለ ነው። ይሄን ያው ሳምንቱ እንዴት ነበር ከመባረር ውጭ?
ከመባረሩ ውጭ አሪፍ ነበር።
እሺ።
አይ ፈታኙ ነበር፣ አሪፍም ነበር።
ውጣ ውረድ ከየሉበት።
Anyhow
እንዴት የሰው ልጅ ከታች ተነስቶ
ያን ሳምንት እንዴት ነበር?
የኔ ሳምንት አንድ ላይ ስንባረር ነበር። Anyhow አዲሱ ማነው አዲሱ አልኩኝ፣ አከራያችን ወደ ውጭ ወጥቷል። ስለዚህ
ለዛ ነው የገባ ነው።
የተከራየው ሰው ለምነን ነው ግድግዳውን እንጠቀመው ብለን ነው። Anyhow ሳምንታችን አሪፍ እንደሆነ ተስፋ አደርጋለሁ። እናንተም አሪፍ እንደሆነ ተስፋ አደርጋለሁ። እንደተለመደው እንግዲህ ይህን channel subscribe ማነው
Surprise
Surprise ማድረጋችን እንዳትረሱ።
አይደለም አንዳንድ ቪዲዮቻችን ያው view ዎቹ ከፍ እያሉ ነው፣ ግን subscribe የሚያደርጉ ሰዎች ደግሞ የሉም በዛው ልክ።
Subscribe Subscribe እስቲ አድርጉልን። Subscribe አድርጉ። Plus ደግሞ ይህን ቪዲዮ ለብዙ ሰው እንዲደርስ like ማድረጋችሁን፣ ሀሳብ አስተያየታችሁን comment ላይ ማስቀመጣችሁን ፈጽሞ እንዳትረሱ። የዛሬው ውይይታችን እንግዲህ ጉንቱ okay፣ አንተ ነው ጉንቱ አንተ ነው የምታቀርብልን፣ አንተ ነው የምታቀርብልን። ይሄኛው አሪፍ ውይይት እንደሚሆን ተስፋ አደርጋለሁ። እሺ፣ አሁን ይችላል።
የዛሬ ውይይታችን በጣም ትላልቅ ትላልቅ የምንላቸው ሰዎች ግን በጣም ብዙ ናቸው። ታውቃለህ?
በጣም አበዛችሁ። ጉምቱ ትላልቅ።
እና ማለት የዛሬ ውይይታችን ማለት ርዕሱን ስነግራችሁ online dating እና online relationship የሚል ነው።
Online dating ደስ ይላል።
አዎ።
እሺ ቀጥል።
እና ማለት አሁን ላይ አብዛኞቹ ወጣት face እያደረገ ያለው ነገር ይመስለኛል። ማለት ከዘመናዊነት አንጻር ከምንለው ራሱ ከመገናኘት ወይም እንትን ከማለት ይልቅ ማለት ሩቅ ያሉ ፍቅረኛሞች peace ሆኖ እንዳለ እናንተ እንዴት ታያላችሁ? ማለት ጀነራል ሀሳቡን ስታዩት online dating እና relationship በእናንተ እይታ ምን ይመስላል?
ኦንላይን
አዘጋጅና አቅራቢ ክብሬ ንብረት።
Anyhow
Online dating።
ለማንኛውም እኔ ፕሮግራም እሱ ነው አዘጋጀ። Anyhow detail ከመግባታችን በፊት እንትኑ አንድ ያህል online dating በአሁኑ ሰዓት already የተለመደ ነገር ነው። ስለዚህ እሱን በደንብ እንግባበታለን። ከዛ በኋላ ወደ ዘመን ይሻላል።
አይ online dating ስንል አሁን የተፈጠሩ application ኖች አሉ አይደል? የ platform ኦች እነሱን ነው ወይስ አጠቃላይ የ social media ላይ ያለውን ምናምን?
ማለት በቃ ሙሉ አሁን ለምሳሌ የሆነ like አንበት ነውና ሙሉ ያዙ ሙሉ
እኮ እነሱ ላይ ብቻ social media ያለውን ያጠቃልላል።
ምን እንትኖቹ ዘመኖቹ
Show ዎቹ እዚህ ውስጥ መግባት አለባቸው። Show TV show ዎቹ ራሱ
አይደለም ዘመኖቹ እየተቀየሩ ምንድን ነው የሚያወራው?
አይደል? Show ዎቹ show TV show አይ dating ነው already።
አይ እንዴ እነሱ online dating ነው።
እኛ ኦንላይን
እሱ face dating ነው እንዴ?
አይደለም።
ፊት ለፊት እየተገናኘ
አይ አንተ ናም
እኛ ኦንላይን ካየናቸው dating ነው እያደረገ ያለ።
እነሱ ናቸው እዛ ይገናኛሉ። አንተ ኦንላይን የምታየው
ምንድነው እንትኖቹ የተቀያየሩ በመጡ ቁጥር፣ ዘመኖቹ ማለት እያደጉ መጡ ቁጥር ድሮ ከምንጠቀማቸው አሁን ለምሳሌ ፌስቡክ ነበር የሆነ ሰዓት፣ ከዛ በኋላ ቴሌግራም፣ ከዛ ምናምን ወደሚለው እየመጣ ነው አለ።
ብዙ አዛውንቶች ባለትዳር
ግን እንደዚህ ሳንበትለው አንድ ላይ ሀሳባችሁ
አትዘዘን።
ምን መጣ?
አከራያችን መጥተው አከራያችን
በጣም ነው የሚገርም።
Anyhow ተቆጥታል ተቆጥታል። ቀስ ብለህ ውይይቱን እንትን በለው ያንተን ሀሳብ።
እሺ ቀጣይ ላይ እመጣለሁ። አንተ ቀጣይ ቀረጻ ትመጣለህ። ልዘዝ።
እሺ።
አይ አሪፍ ነው። አሪፍ አሪፍ idea ነው። አሪፍ ሀሳብ ነው። ደስ ብሎናል።
በርታ
አመሰግናለሁ፣ አመሰግናለሁ።
በጣም ተመችቶናል።
እሺ
አይ ምንድነው እውነቱን ለመናገር አሪፍ ነው። አትቆጣኝ። ኮስተር ብሎ ነው የሚያውቃል።
ከአሪፍነቱ ባዛ
ኮስተር ብለህ
እሺ ወደ serious እንግባና ወደ መሀል መሀል ቀልድ ያስፈልጋል።
Online dating አሪፍ ነው ማለት እኔ ብዙ ጊዜ አጠቃቀም አበዛለሁ ማለት ሰው እንዳያያዙ ነው። አብዛኛውን ጊዜ ምንም ነገር እኛ እንደምንይዝበት መንገድ ነው ሁሉም ነገር።
ልክ ነው።
እኔ ልክ ነው ልክ ነው።
አይ እየደገፍኩ አይደለም።
ምንድን ነው የምትይዙት? Anyhow ተመልሰናል።
ወደ
ውይይታችን እየጠጣን
ከ break ስንመለስ
ተመልሰናል ከ break
የምን አባ break ነው?
ከ break ከቡና break ስንመለስ ከሻይ
አይ እንትን ላይ ነበረን ጥሩ ነው አይደለም የሚለው ላይ ጥሩ ነው ጥሩ ነውም አይደለም ማለት ስለ አዎ እንደ ሰው ሁኔታ ይወሰናል።
Okay፣ ኦንላይን
በቃ አንተ እንደምትይዘው እንደምትጠቀምበት አንዳንድ ሰዎች በጥሩ ሁኔታ ይይዙታል። እንደዚህ ነገር ግንኙነቶችንና
ቡኔ እንዳታስገባኝ ዛሬ።
አይ ማለት በተሻለ አቅም እኔን እያየህ ብታወራ ደስ ይለኛል።
እና
ተመልካቾችን እያየህ ብታወራ ደስ ይለኛል። ዛሬ ያንተው ያለውት ነው። ምን ለማለት ነው?
አጠቃቀማችን ነው በቃ ማለት አንዳንድ አይተናል፣ ብዙ ጊዜም ሰምተናል። የፌስቡክ ላይ ተገናኝተን ወይ ፌስቡክ ላይ ተገናኝተን
ሂዝቦላ ላይ ተገናኝተን
ሂዝቡላ ሲዋጉ ምን አይነቱ ሂዝቡላ ይላል።
ሂዝቦላ እንዲህ አማስ አልኩ ለዛ። እሺ
አይ ፌስቡክ ላይ ተገናኝተን ቴሌግራም ላይ ኢንስታግራም ላይ ማለት ብዙ ጊዜ ሰምተናል። እና ከዛ በዛውም
በልጆቻቸው ፎቶ የሚጀነጅኑ ሴቶች እንደዚህ አይነት ነገሮች እስከ ማጋጠም ደረጃ።
ቆይ ቆይ አንግባም በሱ ላይ ሳይሆን
ይቅርታ
አንዴ ቆይ አንዴ ቆይ አንዴ ቆይ
የምትዘልው
አልደረሰብኝ። እኔ ፌስቡክ ተጠቃሚ አይደለሁም።
እኔ ልጨርስ።
ይሄን ያህል
ይዘላል ዘለ።
በራሱ ተናግሮ ራሱ ያስወጣል። እንደዛ ነው
እሺ፣ አይ ጉዳዩን በደንብ እንትን በል።
እያብራራው ነበር። አትግባ።
ይቅርታ።
እና እንደዚህ ሰምተናል። ወደ ትዳር ገብተው ልጆች ወልደው አብሮ የሚኖሩ ብዙ አይነት አይተናል። በዛው ልክ ደግሞ ኦንላይን ላይ ተገናኝ ተነጋግረው ከዛ በኋላ በአካል ሲገናኙ ያልጠበቁት ሆኖባቸው ደግሞ የሚለያዩ ደግሞ ብዙ አይተናል። እና አንተ ወስነህበትና አቅደህበት እስከመጣኸው እንደ ሁኔታ ማለት በቃ እንደ አንተ ባህሪና እንደ አንተ ጸባይ ይወሰናል።
እኔም በሁለቱም ነው የማስበው። ጥሩ ጎን አለው፣ መጥፎ ጎን አለው። ግን አሁን ባለው ሁኔታ ጊዜ በሌለን ወቅት ግን online dating በጣም አሪፍ ነው። ብዙዎችን ባለትዳር ብሎም የልጆች አባትና ቤተሰብ እስከ መሆን እያደረሰ ያለ እንትን ነው። በጣም ደባሪ part ደግሞ ቅድም እንደነገርኩ ማይሆን ነገሮች ሊያጋጥሙ ይችላሉ። ይዘልቃሉ አይዘልቁም፣ ወደ በኋላ ስንገባው ምናየው ይሆናል።
አይ እስኪ አብራራልኝ።
አመሰግናለሁ።
ማለት ግራ የገባኝ part አለ። አይ የምሬን ነው፣ ግራ የገባኝ part ስላለ ጊዜ በሌለ ሰዓት የሚለው part አልገባኝም።
በጣም ጥሩ፣ በጣም አመሰግናለሁ።
ቆይና መጨረሻ አይደለም ይኸውልህ፣ ጊዜ የሌለን የምንላቸው እንትኖች አሉ፣ moment ኦች አሉ። ለምሳሌ ስራ ሄደህ ከዛ ደክሞህ መጣህ፣ ማታ 12 ሰዓት ቤት ትገባለህ። ከዛ ምንድን ነው የምታደርገው? ከእሷ ጋር ኦንላይን ማውራት ትጀምራለህ ወይስ?
I think በሱ ሀሳብ አይደለም ያሰብኩት እኔ እነሱ ማለት ያለ ነገሮች የሆነ physical ተጀምረው ወደ ኦንላይን የሚገቡበት moment አለ።
እሺ
እንደዚህ አይነት dating አለ።
አይ online dating physical ከተጀመረ እኮ already ታይተሃል።
Physical ከተጀመረ ኦንላይን አይደለም።
በቃ እኔ አሁን ያሰብኩት ሀሳብ የዛ አይነት ነጸብራቅ
ይሄ just physical ነው።
አይ አንዴ እኮ ታይተህ
ነጸብራቅ
እንዲህ አማርኛ ነው ሰው
ነጸብራቁን ትሆና
ምንድን ነው አልተማርክም እንደ አማርኛ ታውቃለህ?
አማርኛ ኧረ perfect ነው።
አሁን
ኧረ የሚገርም አማርኛ ነው ያወራሁት። አይ አሁን ያወራሁት ነገር physical ከተገናኘ በኋላ በኦንላይን የምታወራው
እሺ። አይ just physical ከተገናኘ physical ምንም ወደ ኦንላይን ሄደ።
text ኡ ኦንላይን ነው።
ኦንላይን ቢሆንም text ነው የምታወራው፣ ምኑን ትተዋወቃለህ
አይ ኦንላይን ማለት
አሁን ለምሳሌ ተዋወቅን ምናምን ምናምን አብረን
አካባቢ
text online አይደለም ሲጀምር text online ነው።
አይደለም። አይ just online ስልህ
online text online ወይስ በኢትዮጵያ ፖሊስ ፖስታ ነው እንደምታወራ
አይ ኦንላይን ስል አሁን ለምሳሌ በአካል አታውቅም። እሺ ማለት እንደዚህ ሆኖ ማለት ነው።
እኔ አሁን ያልኩህ ጊዜ ለሌለው ሰው በጣም better ነው ያልኩህ በዚህ መንገድ። ለምሳሌ example ልንገርህ፣ ያለ ርቀት አለክ፣ distance አለ፣ ትታወቃለህ።
አልገባኝም። እኔ ጊዜ ሌለ ገብቶሃል።
ግን distance አለ። Distance ካለ ግዴታ አለ ማለት video call፣ text or something ነገሮችን ነው የምታደርገው።
እኔ ደግሞ ጊዜ የሌለው ሰው በዚህ አላይ።
ስለዚህ ያን ነገር በማድረግ ጊዜ የለም፣ እዛ መሄድ አልችልም፣
እኔ የተረዳሁት በዛ ነው።
ጊዜ የለም በዛ አልረዳም።
እዛ መሄድ እኔ በዚህ ነው የተረዳሁት።
የሰው ልጅ ለ relation እስከጀመረ ድረስ ጊዜ አይኖረውም ብዬ አላስብም። ጊዜ ያስፈልጋል እኮ።
አገር አቋርጣ ታገኘው
ስለዚህ distance ነው እንጂ ጊዜ ሳይሆን የሌለ።
አንተ የነ ኃይሌና የነ ቀነኒሳ ገፈፍ
ኧረ እባክህ አሁን አስበዋል።
ለፍቅር መስዋዕትነት
አይከብድም።
ሰሜንና ደቡብ ቢሆኑ ሰሜን ድረስ እየሮጠ ነው እየሄዱ የሚያወራት።
ለፍቅር መስዋዕትነት
አንድ
ኧረ እባክህ
መክፈል።
ፊቱን ነጭ ባንዲራ አድርጌ የሰላም አምባሳደር ሆኜ መሮጥ እንጂ ይኸው
አትመለስም። ሲጀመር በዛው የምትሄደው እንዴ?
Okay ሀሳብ
አይ ግን አይ እንደዛ
በቀኝ መለሳል
አይ እንደዛ ሳይሆን distance ማለት ጊዜ የለም ሳይሆን እንደዚህ አይነት ነገር የሚባለው የቦታ ርቀት አለ እኮ አይመችህም።
ዓለም እሱን ነው እንደማለት በበጎ አስቡ እንጂ በበጎ ለምንድን ነው የምታስበው?
አይ እኔ ግራ ስለገባኝ ነው እንትን የሚለው ማለት ነው።
አይ ጊዜ የለም አይደለም። አይ በቃ አሁን ተረዳሁት ተረዳሁት።
ተረዳ እግዚአብሔር ረዳችሁ።
እናመሰግናለን።
እንደተረዳችሁ
Okay እሺ፣ እንደዚህ ካብራራ ነው ወደ እንትኑ እንሂድ። ማለት real ነው ብለን መወሰን እንችላለን። ማለት በውስጣችን አሁን ለምሳሌ online dating ጀምረን እንበል።
ድምፅህን ከፍ ለማድረግ ሞክር።
አሁን ኦንላይን date
እሺ ወላሂ ያለው
ወላሂ ነው ያለው መሰለኝ።
ለምሳሌ አሁን ፌስቡክ እያለ ብዙ የምናውቃቸው ታሪኮች አሉ። ከነዛ ውስጥ አሁን ለምሳሌ የሆነ ሰውዬ ውጭ ሀገር እየኖረ እሷ እዚህ ነው የምትኖረው፣ ሲመጣ ዊልቸር ላይ ተቀምጦ ምናምን something፣ ከዛ ስታለጋ
በነገራችን እሱን ታሪክ ላወራ ነበር። በነገራችን የምሬን ነው የምልህ። አይ የምር ላወራ ነበር።
አይ ባንክ account ስታየው ተንበርክካ አግባኝ ያለችው ሴት
አይ አይደለም ቆመ መጨረሻ ላይ
መጨረሻ ላይ አንተ ምን የትኛውን ታሪክ የባንክ account ይላል
ምን
ምኑ ሰውዬው ነው ቆመ።
ሰውዬው እኮ ምን
እኔ ግን
ኧረ ወይኔ
አወራሩ የሆነ ከግማሽ መልስ ሆነና
ሰው እንደዚህ አይነት ታሪኮች እንሰማለን እና real ነው fake ነው ብለን መወሰን እንችላለን። አሁን ለምሳሌ እስከ ቀጥታ የመጣ ሰውዬ ሊያገባት ነው ማለት ይሄ dating ኡን ትተነው፣ ለዛ ነው በርዕሳችንን መጀመሪያ ላይ online dating እና relationship ያለው። ከዛ ይሄ ደግሞ ከ relationship አልፎ like ለመጋባት በቅተዋል ማለት ነው። ግን ሙሉ አሁን ቅድም ያነሳውን ሳያካትቱ ማለት ነው። ይሄ አካል ግንኙነት የላቸውም አሁን እነዚህ ሰዎች፣ ቀጥታ እሱ የመጣው ሊያገባት ነው። So እነዚህ ላይ real ነው ማለት ደምድመን መናገር እንችላለን
ውሸት አለው። I think አሁን የምናነሳው ሀሳብ ከሆነ
እኮ real ነው ወይስ fake ነው የሚለውን ነገር መወሰን እንችላለን። በዚህ አንጻር ስታዩት ማለት ነው።
ከባድ ነው። ግን አብዛኛው የሰማናቸው ታሪኮች አብዛኛው ማለት ነው አብዛኛው ውሸት ናቸው። አብዛኛው ማለት በእንደዚህ የተጀመሩ ግንኙነቶች አብዛኛው ውሸት ናቸው። ሁሉንም ማለት አንችልም፣ ግን አብዛኛው በቃ እስካሁን የሰማነው ውሸት ነው። ለምሳሌ በቅርብ ራሱ የሰማነው አንድ ታሪክ አለ አይደል? ሰሜን አካባቢ የተፈጠረ ውጭ ሀገር ነበረ። የሚተዋወቁት በአካል አይደለም፣ እንደዚሁ በኦንላይን ነው። ከዛ በኋላ ብዙ ነገር አድርጎላታል ምናምን። ከዛ እሷን ለማግኘት እዚህ ሲመጣ ግን ሌላ አግብታ ነው የጠበቀችው። እንደዚህ አይነት ታሪኮችን ሰምተናል። አንድ እሱ ብቻ ሳይሆን አንዱም ደግሞ የማውቀው የቅርብ የሆነ ሰው ደግሞ እንደዚህ አይነት ግንኙነት የምሬ ነው የቅርብ የሆነ ሰው
በኋላ ትነግረናለህ። ሰውዬው
ከካሜራ በስተጀርባ ይቻላል፣ ችግር የለም።
ቀጣይ ላይ እነግራቸዋለን። በኮድም ቢሆን እነግራቸዋለን።
አይ የምር ነው። እንደዚህ ግንኙነት ጀምሮ ክፍለ ሀገር ትዳር አለው። ከዛ ደግሞ እዚህም ደግሞ የጀመረው ግንኙነት አለ። ከዛ ደግሞ ውጭ ደግሞ የጀመረው ግንኙነት አለ። አሁን የውጯ በኦንላይን ነው የሚያውቃት፣ በአካል አታውቀውም፣ አያውቃትም፣ ጭራሽ አይተዋወቁም።
ሶስትዮሽ
እሱ እቅዱ ምንድን ነው? በኦንላይን የሚያውቃትን ሴት just የውጭ process ኡ እንድጨርስለትና ከዛ እዛ ለመሄድ ነው። ከዛ እዛ ሲሄድ ግን አያውቃትም፣ እንደማያውቃት ሊሆን ነው። እና አሉ እንደዚህ አይነት እና ሁሉም ግንኙነቶች እውነት ናቸው ማለት አንችልም፣ ግን በይበልጥ የውሸቱ ያመዝናል። ግን እውነትም ደግሞ relation
ነው የውሸት ሳይሆን፣ አይ የውሸት ሳይሆን ማለት የውሸት ያመዝናል የሚለውን ነገር እኔም አልቀበልም ማለት ነው። አሁን ለምሳሌ ይሄ ወጣ ያለውን እንውሰደው። አብዛኛውን ውጭ ሀገር ያሉ ማለት ይሄ ወደ አረብ ሀገር የሚሄዱ እህቶቻችን አብዛኞቹ የሚጎዱት በዚህ ነው።
ያ አሁን አሁን ላስበው በዚህ ጉዳይ ነው። ያ
ሰው እኔ real ነው ወደሚለው ነው የምወስደው። ማለት ይሄ የውሸት ታሪክ ናቸው የሚለውን ብዙም እንትን ልትል ትችላለህ።
No ታሪክ የውሸት ታሪክ ነው እኮ አይደለም። ግንኙነቱ የውሸት የመሆኑ ያመዝናል እንጂ ታሪኩማ እውነት ነው።
Okay
እውነት እንደሆነ እኮ እየነገርኩህ ነው። የቅርብም ሰው አለ ነው። ግን ግንኙነቱ ወደ ውሸትነት አንደኛው ቢያንስ ወይ ውጭ ያለው ሰው ወይ ደግሞ የተሻለ ሁኔታ ላይ ያለው ሰው ያን ግንኙነት ይፈልጋል። ከዛ በታች ያለው ግን አይፈልግም አይነት ነገር እንደዛ ነው አብዛኛው ነው እንጂ አሉ ጥሩዎችም አሉ፣ ግን አብዛኛው ውሸት ነው።
እኔ ግን አሁን የለም አሁን ላነሳው ያሰብኩትን ሀሳብ እንትን ያልከው ኢትዮጵያ ውስጥ በኦንላይን ጀምረው ትዳር የያዙ ቅርብ ጊዜ እንኳን የምናውቃቸው couple ኦች ታውቃላችሁ፣ ሲያወሩ ምናምን።
ብዙ አሉ ብዙ አሉ።
በዛ ልክ ደግሞ
ያ የምታውቀው ያገባል።
አይ እኛ የምናውቀው ሲሆን አንተ አይተካል
ኦንላይን እኛ አይደለም ኦንላይን ላይ ቲክቶክ ላይ በጣም የሚታወቁ couple ኦች አሉ። ስማቸውን እዚህ ላይ መጥራት አያስፈልግም ብዬ ነው። So በፌስቡክ ላይ የተዋወቁት፣ ከዛ በኋላ በቃ አሪፍ ትዳር ላይ ነው ያሉት አሁን ራሱ።
Okay፣ ልጅ ወለዱት።
ለምን ታስጠቁራለህ?
ልጆች
ወይ ስማቸውን አልጠራም?
አይ ስማቸው አይ normal ነው።
አይ ራሳቸው ተናግረው የለ እንዴ ምን ችግር አለው?
አዎ፣ አይ ለትዳራቸው ነው እግዚአብሔር ይባርክላቸው።
ምን ያለ ነገር እኮ ነው።
እንደሱ አይነት ትዳር
አዎ ይሄ ደስ የሚል ነገር ነው። በተቃራኒ ደግሞ አሁን ካለው አንጻር አረብ ሀገር ብለህ አንስተን ሴት እህቶቻችን ሄደው እህቶቻችን አዎ ሄደው
ምን ከእናቴ ሳልተወልዱለት ያለው እንትን ግራ ገብቶታል።
አይደለም ነው ቃላቱ ትክክለኛ አይደለም። ወገኖቻችን ነው እህቶቻችን ነው መባል የነበረበት ብዬ ይቅርታ፣ እህቶቻችን ብዬ ባነሳው ጥሩ ነው። እዛ ከሄዱ በኋላ ሴት ልጅ ነች፣ ትሰራለች፣ ለቤተሰቧ ትቆማለች። ከዛ በኋላ ያላት አማራጭ ማግባት ነው። ማግባት ደግሞ ግዴታ ምንድነው physical ለማግኘት ከባድ ነው አሁን ባለው ሁኔታ። ስለዚህ ኦንላይን ይጀምራሉ፣ ያላቸው ነገር ይሰጣሉ። አስተውለህ ከሆነ ያላቸው ባዷቸውን የሚመጡት ላለማጣት።
ላለማጣት ሲሉ ግንኙነት
ስለዚህ በቃ ያንን አብዛኛውን ታሪኮች ብናገላብጥ የአረብ ሀገራቶች ከዚህ ጋር ይገናኛል እና ለማያውቁት ሰው ያን ነገር ያደርጋሉ፣ ይበላሉ። So በዛ ልክ ደግሞ ታማኝ የሆነ በጣም ምርጥና gentle የሆነ ሰው ያጋጠማቸዋል። ከዛ አሪፍ ትዳር ኖሯቸው ብዙ ልጆች የሚወለዱ ሰዎች እናውቃለን። So online አንዳንዴ ጥሩ ነው፣ አንዳንዴ መጥፎ ነው።
መሀል ላይ ነው። አሁንም
አዎ መሀል ይሻላል።
ማለት አሁን እንዳየኋችሁ እየደገፋችሁ ነው፣ እየተቃረናችሁ ነው።
መሀል ላይ ጥሩ ነው። ምንም ነገር መሀል ላይ ሲሆን ደስ ይላል።
ግን እስካሁን የእሱን ሀሳብ ሰምተህ
ምን ዳር ነው እሱ
አይ እንትን እኔ ማለት ይከብዳል።
ይከብዳል።
እንደ አዘጋጅና እንደ አቅራቢ ሳይሆን ብዙ ታሪኮች የሚያልሙበት
ኧረ እባክህ
እውነትህን ነው። ከውስጥ የፈነቀለ ታሪክ ነው እንድታነሳ።
አይ ይከብዳል ማለት እንደዚህ ብለህ እንትን share ልትደራረጋቸው የምችሉት ነገሮች አሉ።
መፍረድ ከባድ ነው እንደማትለኝ ተስፋ አደርጋለሁ። መፍረድ ከባድ ነው እንዳትለኝ፣ እኛ እያስፈረድክን መፍረድ
አይ መፍረድ አንዴ አልፈርዳችሁም እኮ እናንተ እኮ በሁለቱም side ነው ያላችሁ።
መች ፈረድን?
አሪፍ ነው አይደለም ነው የምትለው። So ስለዚህ ወደ dating ኡ እንለፈውና relationship ወደሚለው እንምጣ። ማለት dating ከማድረግ አልፈው ከዛ ፍቅራቸውን ተገላልጸው አንድ ላይ መሆን ጀመሩ።
አንድ ደረጃ ሲያድግ
So ያንን ነገር እውነት relationship ነው ብለን መጥራት እንችላለን። ማለት relationship ውስጥ ስትገባ
ለምን የምትይኝ? አስተያየቷን ለምን የምትይኝ?
relationship ውስጥ
አይደለም። አይ ሀሳብ ምን እያሰበ ነው?
ዞር ብሎ ማለት እንደዚህ ለምን ትይኛለህ?
Relationship ውስጥ ስንገባ ከፍቅረኛ ጋር feel የምትደራረጋቸው ነገሮች አሉ። ማለት ለምሳሌ አሁን እጇን ይዘህ walk ማድረግ ሊሆን ይችላል። አብራችሁ ተቀምጣችሁ እና
በ emoji ይቻላል። ተው፣ ቀጥል።
አብራችሁ ተቀምጣችሁ ማለት ምንድነው
መገባበዝ ይሆናል።
መጋበዞችም ሆኖ ተራኪዎቻችን ወይም አንዳንድ መጽሐፍ ላይ
ወይኔ የልጅነት በትረካ ሊገለን ነው።
የትንፋሿ ሙቀት ሰውነቴን አጋሩ ድምጼ ትንሽ እንትን ካለ so እንደነዛ አይነት እንትኖች አሉ።
በጣም በጣም መሰጠ መሰጠ።
So ያን ነገር real feeling ኡን share መደረግ እንችላለን ወይስ just joke ነው? ማለት joke አለ ወይኔ ማለት የምትባባል ነገር አለ። እንደዛ ነው ይመስላል።
Cheat ለመደረግ በነገር ቅርብ የሆነ ነገር ይመስለኛል። Online dating
አይ ቆይ ቆይ ይመጣል። ይሄን መልስልኝ።
የምሬን ነው። አይ አሁን ሳስበው ውስጤ
አይ
አይ
የሆነች ብልጭ ያለች
እሺ ቆይ እንደ ጥያቄ ተነሷል።
ቆይ መጀመሪያ የጠየቀው
ይሄንን ጥያቄ እንጨርሰውና ከዛ ወደ አንተ ጥያቄ ከዚህ ጥያቄ በኋላ መጠየቅ ይችላል።
እኔ ልስታሳቡ ነው
አሁን ይችላል።
ወይስ ከ
ሁላችሁም ወደ እኔ የምታዩት።
የምር ቡንቶ ቡንቶ ሀሳብ
እሺ አይ ምንድነው አንዴ ያንን step በቃ የኦንላይኑን አልፎት ልክ ሲገናኙ face to face ሲገናኙ ወደ ዋናው relationship ይገባሉ።
ባይገናኙ ብለህ እንዳትል ባይገናኙ
አይ no አልተገናኙም እኮ dating ላይ ናቸው አሁን።
አቁም
ግን እሺ ተባብለዋል።
ማለት ኦንላይን የጨረሱት physical አልተገናኙም።
No አልተገናኙም።
እንዴ physical ሳይገናኙ ነው እንዴ ትንፋሿ ሙቀቱ እንትን የሚለው?
Online dating ነው። Online dating እና አይደለም እነዛ የምንላቸው ነገሮች አሉ አይደለ? አንተ ከፍቅረኛ ጋር ስታሳልፍ አንተ ስታሳልፍ የሚሰማ ነገር አለ።
የ relation feeling ኦች
ያን ግን እንትን feel አታደርግም። አሁን ለምሳሌ አዝና መታ ሚስትህ ወይም ፍቅረኛ አዝና ምናምን ከአንተ ጋር real connect ስታደርግ በአካል የምታያቸው ነገሮች አሉ። በእንትን ላይ ሲሆን ግን
Emoji ሌላ emoji
okay እንደዛ ሊሆን ይችላል። So ይሄን ነገር real ነው ብለን መጥቀስ እንችላለን ወይስ joke ነው? በቃ ይሄ የሆነ ጊዜ አለ ጊዜ ላሳልፍ ብለህ እንትን ላይ የምናሳልፋቸው ነገሮች እንደዛ ነው። Game እንደምትጫወት ማለት like እንደዛ ነው ብለን እንወስዳለን።
ምን ታስጠቁረናል? በጣም ከባድ አይ በጣም ከባድ ነው።
አይ ማስተኮር አይደለም። አይ የእውነት አይደለም ማለት feeling ኡን እንትን አታገኝም።
አሁን የትንፋሹ ጉለት heater ነው ያለ አማራጭ አታገኘውም።
እውነቱን ለመናገር
ግዴታ physical
Joke ነው ማለት ነው።
joke ነው ሳይሆን ለምሳሌ ያንን ግንኙነት ልፈልገው እኮ ትችላለህ፣ ግን ያንን ግንኙነት ደግሞ ላለማጣት የምትሄዳቸው step ኦች አሉ።
no no no
እንደዛ ሊሆን ይችላል፣ joke ም ላይሆን ይችላል፣ ሊሆንም ላይሆንም ይችላል። ግን ደግሞ ያ ግንኙነት ቢመጣስ ብለህ ብታስበው ነገር አለ ከኦንላይኑ አልፎ ብንገናኝ፣ ስለዚህ ያን ነገር ላለማጣት የምታደርገውም step ሊሆን ይችላል።
Okay፣ አሁን ለምሳሌ face off ኡን አጥፍተህ ማለት በእንትን እየተናገራችሁ ነው፣ ኦ ዛሬ አይመቸኝም በቃ just text እናድርግ ምናምን ተብለህ ከዛ text ያደርጋችሁ ነው።
ስለዚህ
ይሄን የምልህ normal ከፍቅረኛ ጋር ስታሳለፍ እኮ የሆነ ቦንድ የምታደርገው ነገር አለ። እሷ ስታዝን አንተ ባታገኛትም ባታገኛትም ወይኔ ደብሮኛል እኮ ስትልህ real ያ ስሜት ተጋብቶብህ ወይ ደብሮኛል፣ ግን
እኮ ያ feeling አይኖርም እኮ አይኖርም ብያለሁ። አይኖርም። ለምን ያ ስሜት የሚጋባው ለምንድን ነው?
Body ጋር መገናኘት አለብን።
እዚህ ጋር ደግሞ ሲሆን ወይ ደብሮኛል ስትልህ የሚገርም funny እኔም ደብሮኛል ብለህ መልሰህ ወደ ሳቅ ወይም ደግሞ ወደ normal ልትመለስ ትችላለህ።
መጀመሪያ ተገናኝተሃል፣ ወደ እንትን ትመለሳለህ። አዎ ልክ ነው።
እነዛ ነገሮች
ያ feeling አታገኝም። እውነቱን ለመናገር አይመጣም feeling ኡ። ግን joke ም አይደለም። Joke ም እንዳልከው
እና real ፍቅር ነው ብለን የምንጠቅሰው ነገር አይደለም አይደል?
ግማሽ ፍቅር ነው በመጀመሪያ
real ፍቅርም አይደለም። Real ፍቅር ግን እንደ ሊሆንም ይችላል።
ሊሆን ይችላል። ሙሉ አንድፈን ሙሉ አንድፈን እናንተ ሙሉ አይደፈር።
ለምን በነገራችን
ለምን መሰለህ? እንደሱ ማለት አይደለም። እንደሱ ማለት አይደለም። ሰዎች እዚህ ጋር ቁጭ ብለው ሲከታተሉ ምን ምንድን ነው የምታወሩት? እኔ እኮ አይመለከተኝም ስለምታወሩት ነገር። በነገራችን ግን
ሰዎች
አይ ሰዎች አሉ እንደዚህ የሚሰማቸው የሚከታተሉ ሰዎች አሉ።
እውነት ነው።
ካሁን ካሁን እናቁመው ምናምን የሚል ስሜት ውስጥ እንዳይገቡ እባካችሁን።
የእኛን ነገር እኛ እኮ ከራሳችን
Just በግል
አይ
ሀሳብ አንጻር
የምታወራው ነገር
እኔ የምረዳው አንድ ነገር body touch
ያው ነው እንጂ body connection
body touch
touch
ማለት እጇን ስትይዝ
touch ትወዳለህ።
touch screen አለ ብዬ ነው መጀመሪያ። Anyhow ስትይዛት ስትነክ ፀጉሯን ስትነካት or something እነዛ ነገር
ችግር
ብቻ እሺ፣ በ relation የሚፈጠሩ ነገሮች
የሆነ ንዝረት አለ ንዝረት አለ ውስጥ የሆነ የሚሰማ ነገር አለ። ደም ግፊት ማለት የጊዜያዊ ደም ግፊት የሆነ ደስ የሚል feeling ምናምን ሊኖር ይችላል።
ደም ግፊት
አላውቅም። ያ ነገር በኦንላይን ልታደርገው አትችልም። So ያለ አማራጭ አይመጣም።
ያ feeling ሊመጣ ይችላል።
አሁን እንዳልከው like ቪዲዮ እያየህ ከፍቷታል እኮ በጣም ሀዘን ያው የሚል ነገር ጽፈህ ምናምን
እንትን እኮ ስለሆነ ነው። ምን መሰለህ አሁን ልክ ሲገናኙ ምንድን ነው ታውቋለህ፣ እንደዚሁ ስሜቷ ልክ ሲከፋት ምን ልትሆን እንደምትችል ትረዳዋለህ።
real ስሜትም አይኖረውም።
ለዛም ነው እዛ ጋር ልክ ደብሮኛል ስትል አንተ የሚደብር። የኦንላይን ሲሆን ግን ሲደብረ ምን ልትሆን እንደምትችል አታውቅም። ስትደሰት ምንድን ነው የምትሆነው አታውቅም።
አታውቅም።
የእሷን ስሜት አትረዳውም ማለት። አዎ ውይ እኔማ ወይኔ ያሳዝናል ምናምን እረዳሻለሁ ልትል ትችላለህ። ያንን የምትለው ግን ግንኙነቱን ለማስቀጠል ነው እንጂ የምር ገብቶ ልብ ላይ ተሰምቶ ምናምን ነገር አለ እና feeling አይመጣም።
ግን ወደ real አሁን
ወደ ጋብቻ ይሄዳል ብላችሁ ታስባላችሁ? በዚህ አንድ ላይ መልስ
ቆይ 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 አትፍታ። መጀመሪያ እኔ ገና ሳያርፉ ይህ ሲሆን ሲሳይ ይሰጣቸው
ነገሮችን ለማቃናት እየጣረ ነው።
በአካል ግን መገኘት አለበት።
አንተ ለማጣመም ትጥራለህ፣ እሱ ለማቃናት ይጥራል።
No no፣ በአካል መገናኘት አለባቸው ብዬ አምናለሁ። የምሬን የማወራው በአካል
እኛ ምን አለ እንዴ እኮ አይ የምር እኮ ነው።
ፊታቸው በአካል መገናኘት አለባቸው ብዬ አምናለሁ።
ልክ ነህ፣ ልክ ነህ።
ለምን መሰለህ? እነዚህ አይነት ስሜቶች እየተሰማ ከሆነ በቃ I don't know ሶስተኛ ነው የምትሆነው። Just ሌላም ሴት አለች እንደዚህ የምታወራት ሌላም ሴት ልትሆን ይችላለች። ስለዚህ ይሄ ደግሞ valueless ነው። ስለ physical ሲሆን ግን ግዴታ የሆነ ነገር መሆን አለበት። So በአካል መገናኘት አለባቸው።
አሪፍ ነው።
ይሄ እያለ ታምኒ ይሄ ብለህ ነው ያነሳ።
እንደ እሱ ቅድም እንዳለው ማለት ነው cheat ለማድረግ መንገድ ይከፍትልሃል
በደንብ
እጅግ በጣም
online dating ወይስ
ውይ በደንብ ለምን በጣም የ distance gap አለ።
እጅግ በጣም
ስለዚህ የ distance gap ደግሞ
ሲጀምር care አለ ከ
አይደለም እያልኩ ያለው
care አለ
care አለ እኮ ማለት አሁን እንዳወራው አይነት ከሆነ ይሄ እያለ እዛ ከፍተኛ ለምትል የምትመልስ ከሆነ
no ሳይሆን እያልኩ ያለሁት ምንድን ነው እንትኑን አልፈህ ይሄ
ነው። አይ እንደዛ
especially ጥቅም ጥቅም based የሆኑ ናቸው።
dating የሚለውን አልፈህ ከዛ በኋላ ጀምረሃል ሰው ከዛ በ text እኔ እኮ ላንቺ ታማኝ ነኝ ምናምን ምናምን text ትልካለህ ወይም ደግሞ በአካል እንደዚህ face እንትን
እኮ relation የሚለውን ጀምራል።
Text ታነብ ነበር።
ስታገኝ
እኔ ፍታ
እንደዚህ ስትገናኝ እኔ እኮ ላንቺ እንትን ነኝ ምናምን ምናምን ትላለህ። ከዛ ወደ cheating የመሄድ እንትን አለ ወይስ የእሷን በጎን አድርገህ ሌላ እዚህ ጋር twerk ምናምን ትላለህ?
ማለት ሌላ ነገር ነው የምጠቀመው።
Twerk ብቻ
Twerk ላይ ለምን አተኮርክ?
አይ
ቆይ በዚህ
Twerk ማለት ለማታውቁ ከወገብ በታች ከመቀመጫ በላይ ነው። መቀመጫ ላይ ነው ያለ መቀመጫ ያለ ዳንስ ነው።
መቀመጫ ላይ ያለ ዳንስ እሺ፣ ይሁን። አዎ ይሁን።
ውዝዋዜ
እና እንደዛ አይነት አንተ እንትን የሚሉ ነገሮች ታያለህ።
Twerk cheating ነው።
አይደለም ስሜትን የሚያመጣ ነገር እሷን ትተህ ማለት ነው። Cheating አይደለም።
አይ እንትን አለኝ እኮ
ነው እንዴ እያለ ራሱ አድርጌበት የስ
አይ cheating አይደለም።
ማለት
አንተ ላይ
ማስጠቆር። እሺ፣ አይ ቀልድ ነው፣ ቀልድ ነው። እ?
አንተ ላይ cheat ማድረግ አንተ ራሱ አድርጌዋል።
እሺ፣ አይ ገብቶኛል።
እሺ።
መጨረሻ online dating cheat ለማድረግ ቅርብ ነው ወይስ አይደለም?
ቀላል።
ቅርብ ነው።
ቅርብ ነው፣ ቀላል ነው።
እግረ መንገድ እየነገርከን ነው ስለ ማንነት።
Okay እሺ፣ ማለት ቅርብ ነው ያልክበት
ማለት ንገረን። አንተ ብትሆን dating አድርገህ በጣም ደስ
Online dating ስለማላረግ ሲጀምር ስለማልወድም ያንን ነገር እንትን አለ።
ደስ ይላል።
ምን ይላል? ለ cheating እንትን ይለኛል።
Cheat የመደረግ አቅሙ በጣም ከፍተኛ። ቅድም እኮ ነገር መቼም አንዷን ብቻ አታስተዳድርም። ኦንላይን ሶስት አራት group ለብቻው ከፍተህ ወይ ደግሞ የሆነ ነገር አድርገህ group እንኳን ከባድ ነው። Anyhow ታወራቸዋለህ። Cheat የመደረግ አቅም ምክንያቱም ያ ስሜት valueless ነው። ገብቶሃል? የተወሰነ
ማለት ተገናኝተው ይሄ ማለት ይሄ distance ኡ እኮ ሊኖር ይችላል፣ ግን ቢያንስ ከስንት ጊዜም አንዴ ቢሆንም ይሄ በወር አንዴ የምትገናኘው ምናምን ባይሆን እንኳን የሆነ አለ አይደለ የምትገናኝበት ጊዜ አመቻችተህ የፈለገ ርቀት ቢኖረውም ከዛ እየቀረብክ የምትገናኝ ከሆነ የ cheating እንትኑን
የተወሰነ ምንም አይነት ፊልም
ኦንላይን አይደለም፣ ያው ኦንላይን አትለውም።
ይቀንሷል። በቃ እኮ እሱ አይ በኦንላይን ተዋውቆ ነው የምልህ።
አንዳንድ እንትኖቹስ ይሄ
ወደዚህ ነገር ይሄ እኮ አሁን ኦንላይኑን አልፈው dating ኡን አልፈው relation ላይ ገብተዋል። Relation ላይ ሲገቡ ደግሞ በእርግጠኝነት just በሚያደርጉት text ወይ በ video call ብቻ ለረጅም ጊዜ ቆይተው እንትን ይላሉ ብዬ አላስብም። ለምን መጀመሪያ ወደ relation ኡ ሲገቡ ቀድሞ መገናኘት ይገናኛሉ ብዬ አስባለሁ። ያው ከዛ በኋላ ነው relation ኡን ይጀምራሉ ብዬ የማስበው። ካልሆነ ግን ዝም ብሎ በ text እና በ video call ብቻ
አንዳንድ Relationship ውስጥ value ያለው ቃላቶች ታውቃለህ?
ከባድ ነው።
እወድሻለሁ፣ አፈቅርሻለሁ፣ የኔ እናት፣ የኔ አባት or something እንደዚህ የሚባሉ ቃላቶች አሉ። Like online ላይ ሲሆንና like physical አንድ አይደለም። በቃ እውነቱን እናወራ ከተባለ ገብቶሃል። በአካል የሆነ like ያን ቃል ስትል ወይ facial expression ኗን ታያለህ ምናምን ምናምን፣ ግን ኦንላይን ላይ ሲሆን ምንም በቃ ምንም እንትን አይልም። አንዳንዴ የሆነ ሰው መጥቶ like የሆነ ሴት መጣ ሆዴ ብትል አትደነግጥም? Like አብረን የምትሰራው ሆዴ የኔ ጌታ ብትል ምንም relationship ውስጥ የለም። Like relationship ውስጥ ግን አይደለም አብረን የምትሰራው ግን ሆዴ የኔ ጌታ ብትል አትደነግጥም?
አስደነገጥከው ልጅ ነው።
On ያደረኩት ይመስለኛል። Please የኔ ይመስለኛል። ልኮራ እችላለሁ።
ኧረ እውነቱን እኮ ነው ግን ልክ እኮ ነው።
አይ እንደዛ አለቃ የሆንኩ ነው የሚመስለኝ እንጂ አይደለም። ያው እንደዛ የምታስበው እኮ Single ብትሆን ታስባለህ።
አለቃ መቶ ሆዴ የኔ ጌታ ብትል
Single ብትሆን ልታስብ ትችላለህ። እቺ ልጅ ከእኔ ጋር ብር አንተ እንደዚህ
Relation ላይ ብትሆንስ? ልታስብ አትችልም?
አይ የራስህ እንትን ስላለ ሆዴ ምናምን ብትል
አንተ ሊሆን ይችላል፣ ግን
አንተ ተርፋለህ።
ተርባለች ብለህ ታስባለህ።
እቺ ልጅ ምን አስባ ነው ተርባለች? ኧረ አፈር ብላ በእናትህ።
የኔ ጌታ
አሳዘነችኝ።
አይ ሀሳቤ point ኡ ተረድታችሁኛል አይደል? ልክ እንደዛው አሁን ግራ ይገባል። ይህቺ ሴትዮ ምን ሆና ነው ምናምን ልትል ትችላለህ። እና
ብቻ እነዛን ቃላቶች feeling ኡን ለመፍጠር የግድ መገናኘት አለባቸው።
yeah
ስለዚህ online dating ላይ cheat የመደረግ አቅሙ በጣም ከፍተኛ ነው።
ከፍተኛ ነው። 10 ሆዴ እና 10 የኔ ፍቅር
ተስማምተናል።
ሰው እስካሁን ድረስ ከነገራችሁ ውስጥ ማለት ነው ጥሩ የምትሉትን ነገር አብዛኛው መጥፎ ነው እየነገራችሁ ያላችሁት። ማለት አይደለም መጥፎ ናቸው ስል እስካሁን ከዘረዘርናቸው ማለት ከተወያየንባቸው ሰዎች ውስጥ መጥፎቹ ያመዝናሉ። ሰው አይ እንትኖቹም ተመልካቾቻችንም እንትን ይሉታል ብዬ አስባለሁ። የትኛው side ላይ እንደሚሆኑ ማለት ነው። በእኛ ውሳኔ አይደለም፣ just እኛ እንደ friend የምናወራው ነገር ነው።
ስለ positive ን ደግሞ እንመልከት ውስጥ።
Okay አሁን ያነሳናቸውን ጥያቄዎች ድጋሚ እናነሳቸውና ከረፍት በኋላ እስካሁን መጥፎቹና እስቲ ጥሩ ንገሩኝ እናንተ እስካሁን ድረስ ካነሳናቸው ጥያቄዎች ውስጥ።
Positive
ጥያቄዎቹ ሊነሱ አይገቡም። እንዴ ጥሩ ጥሩ እኮ አይ ዘርዘ ማለት ብለናል። ጥሩም ነገር እንዳለ ብለናል።
ብዙ የተጋቡ ሰዎች አሉ ምናምን ጠርተናል። ግን
አይደለም አይደል ስትጋባ እኮ እሺ፣ አሁን ለምሳሌ ከ150% ብለን ማለት 50 ምንድን ነው 10% እንኳን እኔ በ online dating እንትን ተብሎ ይጋባል ብዬ አላስብም።
ጠርተናል።
እንደኔ አስተሳሰብ
even ከ online ውጭ የተጋቡ እየተፋቱ ባሉበት ዓለም ውስጥ especially ኢትዮጵያ ውስጥ 7% ሰምተሃል።
10 10 10
በ5 ዓመት 7% እድገት የፍቺ
ምን?
ኢትዮጵያ ውስጥ ኦንላይን ነው።
ሆኗል አሉ።
አይ 10 ቢያንስ 10% ኡ እንትን ይላል።
አንድ ሰው 80 80 80 ከሌለው
Okay አሁን እሺ፣ ወደ ሌላ ከረፍት ነው
ከረፍት በኋላ እንመለስ እስኪ።
Half Podcast.
We are back.
ወደ ውይይታችንን ስንመለስ subscribe ማድረጋችሁ ማን ነው surprise ማድረጋችሁን እንዳትረሱ፣ የደውል ምልክቷን አንዴ መጫናችሁ እንዳትረሱ፣ comment የፈለጋችሁትን ሀሳብ ማስቀመጥ
Surprise.
ስደቡ comment።
ትችላላችሁ። Share አድርጋችሁ ደግሞ ለምትወዱት ሰው ማጋራት ትችላላችሁ።
እና በነገራችን ቢሰድቡንም ጥሩ ነው።
ኧረ አትስደቡ፣ ስድብ የሴጣን እፉን ካካም ባብሽ
አይ ችግር
ከእረፍት በኋላ ተመልሰናል። ሀብ ፖድካስት ላይ እንገኛለን። የዛሬ የመወያያ ርዕሳችን online dating እና relationship።
ዜና አንባቢ ያልመሰለህ?
ይህ
By the way በእኛ እንትን የሬዲዮ ጣቢያችን ውስጥ እንደዚህ አይነት ድምጾች በጣም ተፈላጊ የሚሆኑት እና ወደ ጥያቄያችን እንመለሳለን።
የትኛው የሬዲዮ ጣቢያ? ቆይ ቆይ ቆይ፣ የትኛው የሬዲዮ ጣቢያ?
ለማንኛውም ከእረፍት ተመልሰናል።
የትኛው የሬዲዮ ጣቢያ የትኛው?
36.6።
የዛሬ የመወያያ ርዕሳችን online dating እና relationship እንዴት እናየዋለን ነው። So ቀጣዩ የምጠይቃችሁ ጥያቄ የመጋባት እድሉና የመፋታት እድሉ ምን ያህል ነው? ማለት የትኛው
እንጃ አወዳደቅ
ያመዝናል ብላችሁ
የመጋባት
ትፈርጃላችሁ? እውነት የ online dating እንደ እንትን ላይ ታች ከሆነ የፍርድ ቤት መግቢያ ላይ አይኗን ታስራ እንትን የያዘችው ሚዜን የለም ያጋደለ ነው ወይስ እኩል የመሆን አቅሙ የትኛው ነው?
አላረ እንደ እሱ ጋር እኮ እኩል ነው።
እኩል ነው። እንዴ አንድ ያጋደለ ነበር ይመስለኝ።
ያጋደለ ኧረ እኩል ነው።
እግዚአብሔር ቆይ
እንደ ድንበር ላይ ያጋደለ እንትን ነው የምንሰጠው እያሉ እኮ ነው። እንደዛ እኮ ነው።
okay፣ ለምን አይኗን አሰራት? አይገባንም። ብቻ እሺ፣ ሰው የመጋባትና የመፋታት እድሉ እንዴት ታዩታላችሁ?
እንዴ አቤል ጀምር እስኪ አሁን እድል እንስጥህ።
በእውነት በእውነት ደስ ይለኛል። ለምንድን ነው የምታስጠቁ? ብቻ anyhow ምንድን ነው? Anyhow የመጋባት chance ኡ እና የመፋታት chance ኣቸው ከዘለቁ እግዚአብሔር ያዝልቃቸው፣ ከተፋቱ ነው ትልቁ ችግር።
ተጋብቶ ደግሞ የመፋታት
እውነት ነው trust የሌለው relationship እንደሚጀምሩ እርግጠኛ ነኝ።
ለምን?
Because አይታወቁም፣ ስለማይታወቁ trust ይኖራል ብዬ አላስብም።
እሺ እኔ ደግሞ እዚህ ጋር አንድ ጥያቄ ላንሳላችሁ።
ለምሳሌ ቆይ እናውራ።
ቆይ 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 ሳጨርስ
እሺ
አይተዋወቁም ብለህ relation ትጀምራለህ አንተ። ያቺን ሴት ታውቃታለህ?
ማለት
የምትጀምረው አብራት የምትጀምረው ሴት ታውቃታለህ?
እኮ እኔንም አታውቀኝም እሷም አታውቀኝም።
በቃ ግን ትተዋወቃላችሁ።
Physical ሲሆን
በምንድን ነው የምትተዋወቁት?
Physical ሲሆን ነዋ።
Physical። እነዚህም ሰዎች አለፉ።
እኔ እኮ ነገር physical ያለቀ እኮ
ኦንላይን አይ online physical
አይ አልተገናኙም።
አልተገናኘም። አሁንም ከልጅ ጋር አላገናኛቸውም። ስለዛ ነው
By the way online ነው አልተገናኙም። ያ አንዴ እኮ ይኸውልህ
ኧረ አገናኛቸው፣ ኧረ አገናኛቸው።
አይ
አገናኛቸው። እኛም ልባችን እርፍ።
እኚህ ልጆች
ደራሲው መጨረሻ ላይ እሱን ይገድላል። Anyhow
ድርሰት ነው እንደ እየነገረን ያለው ልጅ።
አይ እሱ ሳይሆን ቆይ
እንትኑ ምን እንደሆነ ታውቃለህ? እያወራን ያለነው ኦንላይን ማለት ይኸውልህ አንዴ እኮ ከተገናኘ ወይ አንዴ ሁለቴም ተገናኘ፣ ግን እሱ ለሚያው በአካል ታያለህ፣ አቋሟን ታያለህ፣ የሆነ ነገሯን።
ዞሮ ዞሮ የፍርድ ቀን አለ።
አሁን ለምሳሌ ማን ምንድን ነው እንትን ላይ ስትገናኝ ልክ እንዳስተማሪ እንደዚህ ብላ አውርተህ ልጨርስ ትችላለህ።
የፍርድ ቀን እኮ አለ የሚገናኙበት።
ከዛ እንደዚህ ዞር እዚህ ጋር ላሽ ቢኖርባት
እንዴ በስመ
ወይ እሱ ቢኖርበት ማይዞር
እሺ ቆይ አንዴ ላሽ አለባት ብለህ ጥራት ብለህ
አይደለም ላሽ አለባት አይደለም
ማንነቷን በማንነት ያተኮረ
ላሽ አይደለም
ማለት ላሻም ናቸው። አብዛኛው ሁሌ እንዴት ይግበር ላሻም ናቸው።
ላሽ አለባት ለላሽ ልትል እሺ። አይ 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 ምን ልላችሁ
ምን
አይደለም ይኸውልህ
እንደሆነ ታውቃለህ? እነዚህ ሰዎች ኦንላይን የተዋወቁት ኦንላይን ነው relation ኣቸውን የጨረሱት።
እንደዚህ ታየ፣ ከዛ ደስ ይለኛለች ደስ ትለኛለህ።
ኦንላይን ነው ወደ ግንኙነት በቃ ወደ ፍቅር ግንኙነት የገቡት። ከዚህ ኦንላይን የተጋቡት
አይ አልተጋቡም።
እንዳለው ቀቀን እኮ
መጋባት እኮ አይደለም
ተጋባልኩኝ
አይ ነው
ይኸውልህ ላይ ቅድም እንደነገርኩህ story የለም ሄዱ።
የመጋባትና የመፋታት ውስጥ
አሁን ለምሳሌ ያኛው የምናውቀው በፌስቡክ ነው አይደለ? እንደዚሁ normal በ screen እያወራ በቃ ረጅም ጊዜ ቆየ። ከዛ እንትን ስትል ምናምን ነገር ማለት ታይተህ አንቺ እኮ ደስ ትላለሽ፣ አንተ ደስ ትላለህ፣ በቃ ፍቅር ብንጀምር ከዛ ይሄ like ፍቅረኛሞች የሚያደርጉትን ነገሮች ታደርጋላችሁ፣ ግን ኦንላይን ነው። ለምሳሌ birthday ብላ ሻማ ማነው እንትን ኬክ ይዛ እፍል ትችላለች።
video call እንደውም ትንሽ safe ያደርጋል።
አንተ ሳታርጊያት ማለት ነው። እነዚህ ነገሮች አልፋችሁ ለምን አንጋባ የሚለውን ነገር ወስናችሁ ከዛ በዚህ ቀን ሰርጋችሁ ውጪ እንደምናየው ማለት ነው። ከዛ ሄደ አንድ
Okay
ግን
ሳምንትም ይሁን ከጋብቻ አንድ ሳምንት በፊት ሄደ ልታገኛት ማለት ነው። Like እንደዚህ አይነት relationship ኦች
ህንድ ሀገር ያለ ነገር ነው። ይዘው ህንድ ሀገር እውነት የምር ነው።
እንዴ
የምር ህንድ ሀገር በጣም ያለ ትልቅ ችግር ነው። ቁም ነገር እግዚአብሔር ፊልም ሁላ ተሰርቷል።
ማለት ያው አንዴ ከተገናኘ እኮ የሆነ ነገር ለጋብቻ ሲሆን ያው ጋብቻ ከመድረሱ አንዱ
Okay ለጋብቻ ብቻ የሚገናኙ ሰዎች የፍርድ ቀን ይኖረዋል።
እና አንድ ከተገናኙ
ክብር ወደድክም ጠላህ የፍርድ ቀን ይኖረዋል። አንድ የሚገናኙበት ቀን እሱን ካለፉና ከዛ በኋላ የሆነ build
እሱም አይኖረዋል እኮ
ትዳራቸውን በኦንላይን ነው እንዳትሉ እንጂ ሳይገናኙ ሰው እነዛው
ይከብዳል። Online dating እና relationship ነው የሚሆነው ከተገናኙ።
ከባድ ነው። በነገራችን የምትፈራው ሰው ይሆናል።
አሁን ለምሳሌ እሺ እንደው እንተውና ሁሉም ነገር እኛ ሀገር እያየ ነው እነ እንትና ምንድን ነው እነኚህ ቲክቶከሮች እና ሀሩን something እንደዛ የሚባሉት I think አልተገናኙም ነበር በአካል አይደለ የሆነ ሰዓት ላይ ከዛ ሄዶ አገኛት ተገናኘ አይደለም ተገናኙ የሆነ ነገር አሳለፉ እንደተፈጠረ እንጂ አላውቅም ብቻ ተለያዩ።
Nervous ሆነ በጥግ ጥጉ ነው የተጀመረው።
Like እንደዚህ አይነት ነገሮች ነው እያወራን ያለው።
ሳይዝ
አሁን ያው relationship ውስጥ አልገቡም፣ crush ነው ይኸውልህ ገና relationship ውስጥ አልገቡም፣ crush ነው።
እሱ ላይ
አያልኳት ቃላለች ተፈልገው
አይሰሙም።
አልገቡም አይደለ?
ማጥፋት አለ።
ይኸውልህ እንደዚህ አይነት ግንኙነቶች ነው ያልኩህ። አሁን እነሱ relationship አልጀመሩም። እሱ crush ነበረች something ሄዶ ሲያገኛት ወይ ወፈራበት ወይ ቀጨበት ወይ
አይ አንተ
ኧረ ወይ ስራ ፈቶ ቀጭጫባት።
አይ something አይ ሊሆን ይችላል ሊሆን ይችላል እኮ ነው።
ሊሆን ይችላል ሳይሆን አይ እሷ እንደተናገረችው እንደሰማን ምንም አይነት feeling እንደሌላት እና ምንም አይነት ግንኙነት እንደሌላቸው ነው። ስለዚህ ግንኙነት አልነበረም ሲጀመር።
ሰው ስለሌላ አልነበረም፣ ግን የእሱ crush ነበረች። እሷን ሊያገኛት ሮጠ። ማነው ሄደ በ plane something like እንደዚህ አይነት
ሮጠ ሲመለስ ተንገላቶ በባስ መጣ።
ያው ሲመለሱ ነው የምን ባስ እሷን አግተን መጣን የሚል ቪዲዮ ሰሩ።
ተንገላቶ አይተወስም።
አይ ስለነሱ እኮ አይደለም የምናወራው። ሰው እንደዚህ አይነት ነገሮችን ነው እያወራ ያለው።
ስለማን ዘለልኩ ይቅርታ። አይ ነገሩ ነው የምልህ ሀሳብ
እንደዚህ አይነት ነገሮችን ነው እያወራ ያለው ማለት ስታያት ደስ አለች። ከዛ አሁን እነሱ እኮ ያወራሉ አለ ቲክቶክ ላይ በቃ የሆነ crush ምናምን ሻማ ይዘን መቆም ነው የቀረው አይደል? የሆነ ሰዓት ላይ እና ምን ነበር
የት ነበርኩኝ? ሻማ የት ነበርኩኝ እንዴ?
ግራ ገብቶታል። አይ በጣም በቃ ወሬው እንዳለ ስለነሱ ነው።
አንተ ቲክቶክ ላይ በጣም እንትን ስትል የራስን ስራ ስታተኩር ስለነበር ለዛ ነው።
እድሜ ይስጣችሁ ሁለታችሁ።
አይ በጣም ቲክቶክ ሙሉ በእነሱ ተጨናንቆ ነበር አይደለ?
አዎ፣ ውይ ያው በጣም
እና like እንደዛ አይነት moment ኦችን እንትን ብለህ አሁን ምንድነው ሰው እንዳለ የሚያስብ የነበረው በቃ እነዚህ ልጆች ይገናኛሉ፣ የሆነ ነገር ይጀምራሉ አለ እንዲህ ሆነ ነገሩ።
I think
ሰው እንደዚህ አይነት ነገሮችን ነው
famous ጨዋታ ነው። እሱ ይሄ ሳይሆን ወደዚህ ስንወርድ አሁን እንዳልከው ነው የትዳር ላይ ሲገቡ ትንሽ ቢከብዳቸው አንድ ነገር ልንገርህ።
አይ ተው እሱን ይቅርና ነገር ፈቅጅልህ
እሺ አሁን ፍቅር በጣም የሚከብደው ነገር ጊዜ ስላላሳለፍክ ትዳር ውስጥ የሚመጡ እያንዳንዱ ነገሮች ሊያስደነግጡ ይችላሉ። ለምሳሌ ስለ እሱ ላታወራ ትችላለህ። ገብቶሃል አይደል?
እኔ እንጃ።
በወንድ የተለመደው በሴት ቢለመድ ዝም ብዬ ላስረዳ። ተስማማችሁ፣ ተጋባችሁ እና ስራ ስትመለስ ጎዝጉዛ ቡሬዋን ጠምዳ ምናምን ብትጠብቅ፣ እሺ ሽሿን ጠምዳ ብትጠብቅ ምንድን ነው የሚሰማ?
ምን ጠምዳ
ቁም ነገር ምንድን ነው የሚሰማ? አልተነጋገርክም። Physical ሲሆን የሆነ ነገር አለ፣ ሲሆን ነገር ምንድን ነው የሚገጥምህ ማለት አስበው።
ሰው ኪስ አይደለም ነው
አይ እኔ ደስ ይለኛል፣ ደስ ነው የሚለኝ አብሬ ቁጭ ብዬ።
መዋሰል እንደው እንትና ሰይፍ ነበር የምር እንትና ናቲ ሁላ ቀልዶ
ሰው የመፋታት እድል ይጨምራል
ኧረ
መዋሰለ ይዘና ምናምን
እኮ።
እኔ እኮ ሀሳቤን አላስጨረሳችሁኝም።
አይ እሱ የመፋታት እድል ይጨምራል ለማለት ነው።
of course ይሄ ከባድ ነገር
እኔ ደግሞ ከምን ጋር እያይዟለሁ መሰለህ?
ግን በአካል ቢያንስ አንድ ዓመት ወይ 2 ዓመት ማሳለፍ አለብህ ብዬ አምናለሁ። Online dating እንዳለ ሆኖ
አብዛኛው ጊዜ የ online dating እንትን እና የእንትን ግንኙነቶች ራሱ በቃ በ real የተገናኙ ነገር አለ አይደለም? እነሱ ግንኙነቶች ራሱ አብዛኛው ጊዜ ልክ ትዳር ላይ ገብተው ያልተለመዱ ባህሪዎች ይመጣሉ ማለት ትዳር ላይ።
የማይሆን ነገር ነው የሚፈጠረው።
ስለዚህ ችግሩ የሚመስለኝ የ online dating ኡ ወይ ደግሞ የዚህኛው relation ሳይሆን የአቀራረብና ምንድነው የመግባባት ሁኔታው ነው። ስለዚህ online dating ም ተዋውቆ ተጋቡም እኔ መሀል ላይ በቃ እንደ ሰው እንደሚቀራረብበት ሁኔታ እንደሚግባባበት ሁኔታ እንደዚህ ይወሰናል።
ምኑ ላይ የሚያመዝነው ማን ምኑ ላይ የሚያመዝነው
ሲጀመር online dating ላይ የተገናኙ እንትኖች አይጋቡም ጭራሽ አብዛኛውን ጊዜ። ቅድም እኮ ብለናል 10% ብቻ ነው የሚጋቡ።
Okay እሺ፣
ስለምን
እንደዛ ሆኖ አሁን ለምሳሌ የማይሆኑ ጸባዮች ብታገኙት አሁን dating ላይ እንመለስና date እያደረጋችሁ ነው። ከዛ እስቲ እንቀይር ይሄን ነገር እና ተባላችሁ፣ ከዛ face አደረጋችሁ እናገናኛችሁ ሲሆን እና ላገናኝላችሁ
ተመስገን
ስተገናኙ ኮንስታስ ደስ ብሎኝ ነው።
አገናኘውላችሁ ማለት ጀምረዋል ማለት እወድሻለሁ በቃ ፍቅርን ጀምር ተብሎ ጀምረዋል። ከዛ አንድ ቀን ተገናኙ ማለት ነገር ታይስ አሁን ለምሳሌ ሽቶ አይመቸኝም ጠረኔ ነው ብላ በባስ መታ ምናምን ብታገኝ ብታይስ በቃ እሷ free ነች እንደዛ ነው የምወደው ብትልስ
ላኳት
አለ
ላኳት አላለ የፈጠነ ውሳኔ።
ላኳት። አዎ እንዴ አማ ጎረምሳ ይሻላል።
አይ ትነጋገሪ ማለት
እሱ normal አለ እሱ normal ሆኖ ጥብቅ ያለ ሱሪ ነው የሚመቸኝ ብሎ ጥብቅ አድርጎ የታይታነት አድርጎ ቢመጣ በሴቶች
አይ ሲጀመር perfect ማነች እንደዚህ።
ከተመቻት ከተመቻት okay
ማየት ነው አለ የማይሆኑ ጸባዮች የሚመጡ ከሆነ
አይ ተሳሳተ ቦታ ነው የመጣው እሱ።
ብቻ አይ ለእሷ የማይመቻት ለአንተ የማይመች ነገር ቢፈጠርስ ነው በመግባባት ይፈታል ብዬ አምናለሁ።
ችግር የለም። እኔ ትማቱን እቀበላለሁ። Tight የለበሰ ወንድ ትቀበላለች ብለህ ታምናለህ?
ማናት?
ይቀበላል። ለአንድ ሴት ታስባለች እንዴት ትለጥፈ እንዴ ተው ያን ደርሳለሁ።
አላውቅም አላውቅም አላውቅም።
አረ ይከብዳል።
አይ እንዴ አታውቅም፣ ታውቃለህ፣ የሚቀበሉ ሊኖሩ ይችላሉ።
እኔ ችግር የለም ጠረን ነው ጠረን ነው እንደምንም ተራርቀን እናወራለን። እንዴት tight ለብሶ
እንዴ ጀመረ እኮ ምን አባሉ
እንደ relationship ጀመረ
እቀል እቀል ይተላል።
ተራርቀህ ትነጋገራለህ እኮ ልትፈታው ትችላለህ። ይሄን ነገር ይቀየር አይቀየርም።
አይሽ አረማመዷ ባይመችስ አረማመዷ አይመችስ ብቻ የሆነ ነገር ባይመችስ ጀምራል እኮ
አይ አልወደድካትም እንዴ ይህቺ ልጅ
አይደለም። ይኸውልህ እኔ እኮ ማለት ይኸውልህ
ወደሃታል እኮ
አፏ ቢሸትስ ቀለል ያለ ቀለል ያለ መንገድ ነው እንግዲህ አፏ ቢሸት በጣም አፏ በጣም
ኦንላይን match አደርጋለሁ ልበል
አይ ወደሃታል።
አዎ፣ ግን
አውርተሃል።
የምትቀበለው ነገሮች አሉ። የማትቀበለው አለ፣ የምትቀበለው
ይኸውልህ በአካል ሲሆን ይኸውልህ አሁን ለምሳሌ መጀመሪያ dating ስትጀምር በአካል ቢሆን ታወራለህ ማለት እየደበረህም ቢሆን በቃ ልጅቷ ተመችታለች፣ ግን የሆነ የሚደብር ነገር አለ ከእሷ ውስጥ።
ተጠንቅቆ ነው እንደዚህ አይነት ቦታ ላይ የሚመጡት። አይደል? ግን ጅል ብሎልኛል።
ከዛ ምን እያልክ ከዛ relationship ስትገቡ የሆነ መዳፈር ይመጣና እነዚህ ነገሮች እኮ አሉ ብለህ ልታወራ ትችላለህ።
በኢየሱስ
አይደለም በአካል ነው የምነግርህ፣ ግን ኦንላይን ላይ ሲሆን አታቸውም። ኦንላይን ምንድን ነው? ይሄን ልጅ ለምን ጨመርክ?
ኦንላይን
ኦንላይን አዲስ
ኦንላይን ሲሆን
ኦንላይን ሲሆን እነዚህ ነገሮች አታያቸውም ማለት እንዴት እንደምትሄድ አታይም። ሽቶ እንዴት እንደምትበላ ራሱ ላታውቅ ትችላለህ። እንዲህ ምናምን ጠቅላላ
ኧረ እንዴ ችግር video call ስታወራ ትላለህ
ራሱ
አይ የሆነ ወጣ ያሉ ነገሮችን ላታይ ትችላለህ። እና እነዛን ነገሮች ያው እየነገርኩህ ያለሁት መጥፎ ነገር ያመዝናል ማለት አይደለም። እኔ እንዳንተ እንድትፈርዱልኝ ነው።
ማለት አይ በጣም
እኮ። አይ እኔ የኔ ፍርድ አይደለ የጠየቃችሁ እንደኔ ጥሩ ሊሆን ይችላል ማለት ተነጋግረህ ልታስተካክለውና ልትመልሰው ትችላለህ። ግንኙነት ግን የማይቀየሩ ነገሮች ካሉ በመነጋገር ትለያያለህ። ምንድን ነው ከባድ
አይ
ጥርስሽን አይ ለምን ጥርስሽን አቦርሽም ስትላት ይለምድብኛል ብትልስ?
በቃ
እኔ አሁን እኔ ሊሆን የሚችለው በአንድና በአንድ ነገር ነው።
እንዴ ለሴት አሁን ለሴቶች ራሱ የሚደብራቸው አይነት ነገር አለ ማለት በእንትን ስታየው normal እንደዚህ አውርቷት አውርቷት ልክ ሲመጣ
Dating ማለት first date እኮ perfect ሆነ የምታገኘው
ቦርጫቸው የሆነ ቁንጣ አድርጎ ቢመጣስ?
አንድ እሱ በል
ኢየሱስ
አድርጎ እንዳይመጣ በነገራችን ላይ እሺ፣ አንድ እሱ በል።
ብቻ
ሁለተኛ ደግሞ act ኡ እንደ ሴት ቢሆንስ ማለት ሲራመድ ምናምን ነገር ሲበላ ምናምን
አዎ እኮ ሲራመድ እንደሴት ቢሆንስ?
ማን ይጋብዛል ብትወሽቅ
ለአንተ ደግሞ ወንድ ወንድ ሆና ምናምን ነገር ምናምን በነገራችን ላይ እኮ የሆነ አንተ የማትፈልጋቸው አይነት ነገሮች ይኖራሉ።
ስቀዳ አንተ ትጫወታለህ ምናምን ብትለኝ ይረብሸኛል ይረብሸኛል።
እነዛን ነገር ስታይ የሚቀየሩ አይነት ነገሮችን ትቀይራለህ።
Okay አውርተን መፍታት እንችላለን ማለት ነው።
የማይቀየሩ ከሆነ ግን በመነጋገር ትለያያለህ።
እሺ አንድ
ማለት አንዳንዴ እኮ ማለት ነው አይ ምንድን ነው
ቆይ አንተ ቆይ
የሚያወራው ነገር እዚህ ጋር እየረበሸኝ ነው።
አይ አንዳንዴ እንትን አሉ አይደለ ይሄ የሚደብሩ ጭራሽ ልትቀበላቸው የማትችላቸው ነገሮች እነሱ የማይቀየሩ ከሆነ ወጥተዋል። በቃ ተነጋግራ ይቅር በቃ ይሄ ነገር ትላለህ። ግን ያን ያህል comfort የማይነሳ ነገር ከሆነስ አይ ነው ያለመድኩ አይነት እንትን ሊሆን ይችላል፣ ባህሪ ሊሆን ይችላል። ግን ደግሞ comfort የማይነሳ ለአንተ ብዙም የማይደብርህ ልትለምደው የምትችለው አይነት ነገሮች ይፈጠራሉ።
አሁን ለምሳሌ ልትለምዳቸው የምችላቸው ነገሮች ከሀረር ልጅ ጋር ላይ እንግዲህ ጀመርክና እንደፈለጉ ነው የሚያወሩት እነሱ ምናምን ምናምን ስርዓት ነው።
አይ በነገራችን ላይ ይቅርታ የሀረር እንደዚህ ናቸው ማለት
አይደለም
ማስጠቆር ይላል ማስጠቆር ጥሩ ነው።
አይደለም እንደምንሰማው ከሆነ ማለት እዚህ አዲስ አበባ ላይ weird የሆነ ነገር እነሱ ጋር normal ነው ማለት ከወይ ቃላት አጠቃቀም ሊሆን ይችላል፣ አረማመድ ሊሆን ይችላል።
ፈታ ያሉ ናቸው።
እንደዚህ አይነት ነገሮች እዚህ weird የሆኑ
I'm sorry ቃላቱ ብቻ የተገመተ free ናቸው፣
ማለት free ናቸው፣
free ናቸው እኮ እንደሱ ነው ያልኩት።
ነፃነት ማህበረሰቡ ነፃ ነው፣
ነፃ ናቸው። ይሄ መጥፎ ነገር ሆኖ ሳይሆን ነፃነት
እንደሱ አይነት
ነፃነት አላቸው።
ይሰማቸዋል። ንግግራቸው በነፃነት ነው። ግልጽ ግልጹ ነው የሚያወሩት። አሁን ለምሳሌ አንዳንዴ እኮ የሆነ ነገር ሲፈጠርብህ አንተ ደበቅ አድርገህ ምናምን ለሰው የምታማክረው አለ፣ እነሱ ጋር የለም፣ ይነግሩሃል ፊት ለፊት ሁሉም ነገር ይነገራል።
እንደሱ እኮ አንተ ደግሞ ያን ነገር ያለመድክ ቢሆን
በግልጽ ትነጋገራለህ ነው ከእነሱ ጋር። አዎ።
normal። እሺ
ቀጥል። Normal
አይ ተው፣ አይ መጥፎ ነገር።
Point ሳልነግርህ ሰምቻለሁ።
አይ አሁን እንደዚህ ነገር የምትለምዳቸው ባህሪዎች የምልህ ይሄ ነው።
ተርትናል።
አሁን ለምሳሌ ከነዚህ አይነት ሰው ጋርና ከእንደዚህ አይነት ባህሪዎች ጋር እንትን ስትል ትለምደውና ወይ እነሱን ባህሪ ልትይዝ ትችላለህ፣ ወይ ደግሞ ያንን ባህሪ ተቀብለውም እኮ አንተ ደስ ብሎህም ትኖራለህ።
እነዚህ ነገሮች ትለምዳቸዋለህ። አሁን ለምሳሌ የሆነ ቪዲዮ ላይ ያየሁት I think ያለ ልጅ ነው something እንደዚህ ድንች በጣም normal ነው። በቀን በቀን ድንች በብዙ አይነት ልበላ ይችላል ይላል እና ድንች መጥቶ
እንዴ እሷ ያንን ነገር ቀይር አድርጋልኝ ወደ እኔ ትመጣለች እኮ።
ተናግረ አይ እነዚህ
Feeling እኮ አይደለም።
ይሄን ነው ያልኩህ እኮ
ናቸው
አሁን point ኡ እኔ በጣም እያናደደኝ ስለሆነ ይቅርታ አድርግልኝ።
መነጋገር ያልኩህ እኮ ይሄንን ነው።
First look የሚባል ነገር አለ። ማንም ሰው first look ምርጥ ነገር ከሆነ ያ ነገር ለሱ ምንም ጊዜ ምርጥ። First look ኡ ከተበላሸ ተበላሸ ነው። ይሄን ታምናለህ አታምንም?
አላምንም።
እኔ አምናለሁ።
እኔ ደግሞ አላምንም።
ለምሳሌ አንድ ነገር ንገራችሁ፣
አይ ብቻ እኔም አላምንም።
እኔ አላምንበትም።
አንድ ነገር ንገራችሁ፣ አንድ ነገር ንገራችሁ፣ አእምሯችሁን የሚፈጥር ነገር። ለምሳሌ ተመስገን በየነ በድሮ ይሁን በአሁኑ፣ ቆይ የትኛው ላወራላችሁ? ተመስገን በየነ
እንዴ እኔ ደስ ባለ
እኔ ምን አገባኝ?
ማለት በሙሉ ጥቁር ወይስ የትኛው?
አንተ በተመቸህ እስኪ
ብቻ ተመስገን በየነ። እኔ ተመስገን በየነ ጆሮ ጌጥ አድርጎ ምናምን አድርጎ ያን የለመድከውን ሰላምታ ጤና ይስጥልኝ ቢል ምን ነው የሚሰማህ?
እንዴ ምን ይሰማኛል?
በቃ ስልክና
ምን በቃ ተመስገን ዘመናዊ የሆነ ብዬ በቃ ማለት
ምን ነው የምትሰማው? የሆነ ዜናውን ሳይሆን ለተወሰነ ደቂቃ እንትኑን የምታየው ሁኔታው ግራ ይገባል።
እኮ መጀመሪያ አትለምደውም እኮ አልኩህ፣ ግን በኋላ ትለምደዋለህ ነው።
First look ማለት ይሄ ነው። ገብቶኛል። አሁን ተረድቻለሁ።
ቶ first look ኡን ቶ አንተ ለማለት የሄድክበት ገባኝ።
አይ
አሁን የዚህ ወደ relationship ላስገባ ልጨርሷ።
ለምሳሌ አይ የምር የምር አይ የአንተን ሀሳብ እንትን ልልልህ ነው።
የሚደግፍ ነገር ልነግርህ አላጠናክርም፣ ልደግፍ ነው። አይ ምን መሰለህ፣ እውነት ነው። አንዳንዴ የሆነ መጥፎ ድርጊት ሲያደርግ ያየሁ የመጀመሪያ ቀን ለምሳሌ እሺ relation ልትጀምር ያገኛት ሴት መጥፎ ነገር ስታደርግ ካያት በዛ ነገር ልትስላት ትችላለህ። ግን አንተ ያሰብከው ግንኙነት ነው አይደለ?
ስትቀርብ ደግሞ
ስለዚህ ያን ነገር እንድታስተካክል ትነግራታለህ። ያ ነገር የሚስተካከልና የምትቀጥል ከሆነ ትቀጥላለህ።
እሺ በአንድ ቀን
First look አይ ለዚህ ነው አብዛኛውን ጊዜ
አይ ባናየው
በአንድ ቀን የተፋታ ሰው ቅርብ እኛ ሰፈር አለ። ምን እንዳለ ታውቃለህ?
ማለት
Dating ላይ ነው እናወራ ነበር ማለት dating ላይ እየበላን እያለ I'm sorry ለቃሉ እንዲህ አፍንጫዋን እንዲህ እያደረገች እያደቦለቦለች የምትበላው አለ። Like ምግቡን ትበላለች።
ቆይ ብትለውስ ማድቦልቡል ምን
አዱኑ ያላቅማል ልታጠቅሰው የምሬ ነው። እግዚአብሔር እንዲህ ታደርጓለች፣ ታድቦለብለዋለች አለ እና ጥለዋለች።
okay አያ ይሄን እንደዚህ አይነት ነገሮችስ
ይሄ ልማድ ነው እና ይሄ ልጅ ደግሞ በተቃራኒ ይኸውልህ እንዴ ወይ አጠራቅምና በኋላ ትጫወችበታለች።
አይ ይሄ ነገር አሁን ለምሳሌ እንዴ ትነግራታለህ እንዴ ነገር ይሰብሰብልሽ፣ አይ ትነግራታለህ።
ነርቨስ ከባድ ከባድ
ግን አሁን ለምሳሌ first look ስላልከው ነገር ማለት ለምሳሌ አሁን
አቷለች ልጅ አሁን አብሮ አልቀጠሉም፣
ይሄ first look እኮ አይደለም።
እንደኔ ልውሰድልህ first look አሁን
አብሮ አልቀጠሉም። በጣም ቆንጆ
Look
ለምሳሌ
ነች፣ ግን ይኸውልህ
ማለት look ነው። Just look ነው።
መጀመሪያ የምታየው ነገር አይደለ?
የምትወድለት ያን ነገር አይታ የምትወደው
ሴትን አይተህ አሁን ለምሳሌ አንድ ሴት ላይ እኔ ቢኖረኝ ብለህ የምትመኘው ላይ እኔ ፍቅረኛ ቢኖራት ለምሳሌ እኔ እንደኔ ልውሰድልህ አሁን እኔ የእጅ ጣት እና የእግር ጣት የሚያምር ሴት እወዳለሁ አይደለ?
ቦቢ
አይ ልልህ ነው። ግን ገና ለገና ያቺን ሴት ለምሳሌ online dating አግኝቻት ከዛ ላይ ስንገናኝ እንዳትል ማለት እንዳትለው ቃሉ ብቻ የጠበቅከውን ያህል አላገኘህም እንበል።
ሞኮሮኒ ጣት ቢያጋጥምህ ምን ታደርጋለህ? አሁን እውነቷን ምንም ነገር
እሺ መኮሮኒ ያልክ እንጂ ልትል የነበረው ቅድም ገብቶኛል።
እሺ ጣት ባይኖራት
አንተ ብለህ እባክህ ምንድን ነው እንዴ?
ኧረ በኢየሱስ ያማል ምንድን አለ አንተ ስነ ስርዓት ይሄ እንደዚህ እንቀላለን አይባልም።
ምንድን ነው ሀሳብህ?
አንተ ያማል።
አይቶ
ኧረ በኢየሱስ
ብዙ ብዙ የሚከታተሉ ሰዎች አሉ። ልብ ነካ እየነጠረ ይመጣ
እሺ ይቅር ይቅር።
እሺ፣
አይ እነዚህ ይቆረጣቸው ልጆች ናቸው።
ኧረ በመድኃኒዓለም እሺ፣ እራሳችሁ እኮ ናችሁ ያላችሁት። እኔ ልል እራሱ
እሺ
መኮሮኒ ጣት መኮሮኒ ጣት በቃ ጥፍሯን የምትበላ እንደዚህ
አልነበረም። Just እኮ እሱን ነው የምልህ ሊሆን ይችላል። ያ ግን ማንነቱ አይደለም አይደለ?
ምን ማንነቱ አይደለም።
ማንነቷ አይደለም የለመደችው ያ ባህሪ ነው እንጂ ማንነት አይደለም።
የለመደችው ነገር ነው።
ስለዚህ ያ ነገር በቃ ለምዶ ልትኖር የምትችል ነገር ነው። በቃ ትቀበላለህ፣ የፈለገ ይሁን በቃ ለምን ትዳር ላይ የሚያቆይህ ጣቷ ሳይሆን ወንድም ልቧ ነው። ማለት አንተን የምትይዝበት አይ አባባል ማለት አንተን የያዘችበት መንገድ የአንተን ባህሪ አያያዝ የአንተን በቃ አንተም እሷን የቻልክበትና እሷ አንተን
አይከብድም። አይ ማለት አንዳንድ የምፈልግ ከጣቷ አትበልጥም።
ሰው ክብራ ክብራ ብለህ ማለት ፈለገው
የቻለችበት መንገድ ነው የሚያኖርህ።
Physical ግን አይደለም።
ስለዚህ
አይደለም።
እኔ
በቃ አይደለም
ይኸውልህ
physical ብቻ አይደለም።
first look ስላልክ ነው። First look ያንን ነገር
First look ይኸውልህ አሁን dating የሚባለው stuff በጣም professional የምትሆንበት time ነው አይደለ?
እኮ dating ላይ የሚሆነ ስለዚህ እሺ ቆይ ቆይ አሁን ለምሳሌ እሺ አንተ የምትወደው ለምሳሌ ፀጉር ነው አይደለ?
Professional የምትሆንበት ነው።
እሺ አሁን punk ሆና ብትመጣ
ቆረቆራ ሆነ ቆረቆራ ሆነ ትምጣ እንጂ ችግር የለም ችግር የለም።
አንተ ችግር አለብህ ራሱ ምን አይ punk ሆና መጣች first look አያት ምን ትላለህ?
ያ ነገር የሆነ ነገር ጎሏል ጎሏል፣ ግን የሆነ ነገሯ balance የሚያደርግልኝ ከሆነ ይሄ እኮ የሚያጣላ አይደለም።
በቃ ስለዚህ ታቆመዋለህ፣ ግንኙነቱን ታቆመዋለህ። አይ ግንኙነቱን ታቆመዋለህ ወይ ነው
አላውቅም አላውቅም።
እ እንደ ወስን እንጂ
አይ sorry።
በቃ እንደዛ ማለት እኮ ነው
አይደለ በቃ ይሄ ነው።
ይኸውልህ እንደሱ ማለት አይደለም።
አይ አንተ እንደዛ ነው ያልኩህ።
አሁን የኔ point ላስረዳችሁ፣ የኔ point ላስረዳችሁ እዚህ ጋር በጣም ግልጽ አድርጌ dating ማለት professional የምትሆንበት ነገር ነው።
First look ያንን ስላልክ ነው።
አስተውል ከሆነ አይተህ ከሆነ dating
ማለት
እኔ ለዛ ነው አየህ በቃ አብዛኛው ጊዜ dating ምናምን ነገር የማይመቸኝ ለዚህ ነው።
ኧረ ላውራ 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 dating professional ይባላል።
የምር አይ professional የምትሆንበት ያለው ለዛ dating ላይ ስትገናኝ የሆነ አበላለህ ምናምን ነገር
Professional dating የሚባል አለ። ይኸውልህ ተጠንቅቀው ይበላሉ ምናምን ብዙ reel ኦች አሉ። Dating ሳይኖር ከጓደኞቹ ጋር ስትሆን ምናምን የሚባል ነገር አለ እና professional በሆነበት ቦታ ላይ መታ ራሷን መሆኗ ደስ ይለኛል።
እኮ አሉ ነው የምልህ።
ያው ቅድም ያልኩህ አይነት ራስ መሆን አይደለም ይሄ እያዝለገለገች
አይ ለእሱ አንተ እሱ እሱ አይሆንም፣ እሱ አይሆንም፣ እሱ አይሆንም።
ያ ተረተ አሁን ማለት እንደዚህ በቃ ሰዎች የጋለ እኔ ብቻ በኢየሱስ በመጀመሪያ ግን ይደብራል።
ግን እንድታቆም ማለት አይሆንም ስለ አታቆምም፣ ግን እንድታቆም ትነግራታለህ። በቃ ይሄ ነገር በጣም የሚያስጠላ ነው፣ ሰው ፊት በጣም የሚደብር ነገር ነው እኮ።
እኔ ለቶ ነገ ከነገ
አይደብርም እኮ አይደለም፣ ግን ግንኙነቱን ታቆመዋለህ እኮ ነው። አንተ first look ይወስነዋል ስላልክ ነው እኮ የማይሆን ነገሮች ናቸው እነዚህ።
የማይሆን ነገሮች ካየሁ የማይሆን አይ እነዚህ ነገሮች ነው።
አሁን ይሄ እኮ የማይሆን ነው፣ ግን ታቆመዋለህ እኮ ታቆመዋለህ።
ፀጉር ያላነሳሰራል በቃ ፀጉሩን አይቶ በሚገባ እያዝረበረበች አብረን እንብላ፣ እየጎነጎነች ልብላ
ይሄን ነገር እሺ፣ አይ እንደዚህ ያደረገች እ አቁሚ ትላለህ። በቃ ረፊ ረፊ በቃ ይሄ ነገር
ትተዋለህ እኮ። አይ አሁን ለምሳሌ ላይ ቅድም እንትን እንዳለ
ላጉርስ ብትለው የትኛው
ኧረ አፈር
አይ
አፈር ቢላ
የቀኝ
አይ እንድታቆም ትነግራታለህ። ይሄ በቃ መጥፎ ነገር በሰው ዘንድ የሚሰጥሽ ነገር።
ሰው አይ ረጅም ጊዜ ወሰዳችሁ በጣም በዚህ idea ላይ ረጅም ጊዜ
አይ እውነት ግድ ነው
አይ እኔ ምንድን ነው
ክብር አላችሁ
ግድ ነው።
እንትን አይደለ relation እንትን
አይ ወሳኝ ነገር ነው። ዲያማ ህይወት እኮ ነው።
እኮ ሰው አይደለም እያልኩ ያለሁትኝ።
ላይ እኮ
ስለዚህ ጥሩ አለም ወደሚለው አንተ እየመጣ ያለው ማለት ነው።
እኔ በቃ እኔ እንጃ በቃ ገብቷቸው anyhow
እኮ አየህ ሰው አሁንም ክብራ መሀል ላይ ነው። አንተ ደግሞ ጥሩ አለም ወደሚለው እየመጣ ነው።
እዚህ ጋር መጣ።
አመሰግናለሁ።
ይሄ ልጅ ወደ dating ኡን ወደ መጥፎ እየቀየሩ ነው።
እሺ ወደ ርዕስ እንሂድና በሀገራችን ውስጥ ማለት በሀገራችን ላይ አሁን ለምሳሌ እያወራን ያለነው ቅድም ስለ ህንድ ሄድን ብዙ ሀገሮች ሄደናል።
አያ
ኢትዮጵያን focus አድርገን እናውራ። Online dating ኢትዮጵያ ላይ peace ነው ወይስ አይደለም?
መልሱን ተመልካቾቻችን ይመልሱ።
አሁንም ቢሆን መሀል ላይ ነኝ።
አንተ መሀል ምንድን ነው?
ውጣ።
አይ እኔ እኮ ቅድምም ብያለሁ፣ የውጭውም የሀገር ውስጥም ይሁን እኚህ
እንደ ሀገርም ለውጥ የለውም።
አይደለም አይደለም፣ ይኸውልህ ውጭ ላይ
ግንኙነቶች
ባህል ምናምን አትልም።
ስንሄድ አይደለም ባህል አይደለም፣ ውጭ ላይ ስንሄድ ሌላውን ነገር እንተውና በቃ በ more በጣም እንትን ያሉ ናቸው እንላለን አይደል?
አይ አብዛኛውን ጊዜ ውጭ ላይ የበከሉን ነገሮች አሉ።
ይሄ ምንድነው?
እውነቱን ለመናገር የውጭ ሀገር አብዛኛውን ፊልሞችን ስታይ እንደዚህ በ online dating ተዋውቀው ወይ normal dating ም ተገናኝተው አብዛኛውን ጊዜ የሚታሰበው ምንድን ነው dating ሲባል ግንኙነቱ ረጅም ጊዜ የሚሄዱ ነገር በጣም እንትን ነው፣ rare ነው።
አጠር ያለ አጠር
በቃ ረጅም ጊዜ አይ የምር ነው።
6 ወር ካለፈ በጣም ምናምን ያስፈልጋል።
አይ የምር የሆነ በትንሽ ጊዜ ውስጥ የመለየቱ ነገር ነው የውጩ ለምን እነሱ ጋር እንደ ቀላል ታይቷል።
ማርያም ነው።
Date አድርገህ just date ታደርጋለህ፣ ከዛ ሴክስ ታደርጋለህ፣ ከዛ ላይ ግንኙነቱ ቀጠለ አልቀጠለ ያን ያህል matter አያደርግም።
ወደ friend with benefit የቀረ
ወደ ፍቅር የመግባቱ ነገር አብዛኛውን ጊዜ እንትን ነው። እኛ ሀገርም ስትመጣ ያ ነገር ተጽዕኖ እያደረገብን እኚህ ግንኙነቶች የ online dating ኦች ወደዚህ ነገር ተቀይሯል። በቃ ኦንላይን ላይ ይተዋወቃሉ just ከዛ በኋላ ጥቅም የማሳደድ ነገር አለ አይደለ? ወይ እሷ ሀብታም ናት ወይ እሷ ሀብታም ነው፣ ወይ ደግሞ ሀብት እንኳን ባይሆን ተገናኝቶ just ደግሞ ቅድም እንዳልኩ ሴክስ የማድረግ ግንኙነቱን አድርጎ የመለየት አይነት ነገሮች አሉ አይደል?
ቅርብ ጊዜ ራሱ እኔ እናንተ የምናውቃቸው ሰዎች እኮ አሉ። እኔ እናንተ ሰው ስም አንጠራም። እኔ እናንተ እንኳን የምናውቀው ሰው አለ።
ማነው እባክህ ንገረኝ እስኪ።
ስሙን አልጠራም። ታውቀዋለህ?
ማናቸው? እኔ ለምን የማላውቃቸው?
አታውቀውም? አንተ
Okay አዎ፣ እውነት ነው።
በቃ
አንድ ጓደኛችን፣
ማነው?
አንድ
ማነው?
አንድ ሴት ጓደኛችን፣
ጓደኛ ኧረ ወንድም ነው አይታወቅም። Sorry።
አይ ተው በቃ የሴት ጓደኛችን
ማነው? ንገሩኝ ስሙን። ኧረ እባክህ
የምር በቃ የምትተዳደረው በዚህ ይመስለኛል።
አይ ተጀምሮ
ዝም ብዬ ሳስብ በወር ሶስቴ
ለምን አንዴ ብቻ አይደል ከአንድ ሰው ጋር ቦርሶ የምር ግን ከአንድ ሰው
ጥሩ
የምር ገና ሁሌ እንትን ነው በቁመት በቁመት በቅርጽ
ጋር ብቻ ሳይሆን ከብዙ አይነት ሰዎች ጋር ግንኙነት እንትን ይላሉ። ከዛ በኋላ ምን ያደርጉታል? ይሄንን ነገር እንደ fun ይታያል። ይሄ እንደ ቀልድ ግንኙነት። ከዛ በኋላ አብዛኛውን ኦንላይን ላይ date ካደረጉት ሰው ይልቅ በአካል ያገኙትን ሰው ወደ ማግባቱ ወደዛ ግንኙነትን ወደ ማጠንከሩ ይኬዳልና ለዛ ነው
እንዳይጠፋባቸው ጅንጀናው ምናምን የሚገርም
ስልቱ ምናምን ነገር style ኡ
ሰው እንደኛ ሀገር peace አለም ወደሚለው ይመጣል።
አይ አይደለም የውጩን ተጽዕኖ ይዞብን ስለመጣ peace አይደለም።
አይደለም አሁን ማለት አይደለም ገብቶሃል
እንደውም ይሄ የልጅ ማኛውን ጊዜ ስለ dating ስታወራ ኢትዮጵያ ውስጥ ባህላዊ dating ስትል አልሰማችሁም?
ቅድምም እኮ መሀል ላይ አይደለም መሀል ላይ አይደለም
ወሎ ውስጥ የምር ወሎ ውስጥ ነው፣ አማራ ክልል ውስጥ ነው ብቻ አለ።
አለ እንዴ dating
ኢንተርኔት አለ
ይሄ ኦንላይን አይደለም እንዲህ እንትን አድርገው በቃ ዞር እየተባሉ dating ነው
ኦንላይን አይደለም dating ነው እንዴ እሱ ነገር
ሄዲ ለከፋ ነው እንጂ ደግሞ just መጀመሪያ
የሚወርድ
ቁጭ ስትል ሰላም። አይ
የቅድም ነው first look ነው እሱ።
አይ አሁን ላይ ደግሞ ከዚህ ርዕስ ጋር እንትን ባይ just dating ስለሆነ አሁን ላይ የመጡ dating እንትኖች አይታችሁ ፕሮግራሞች
እነሱ የምር ብሎ ቲክቶክ ላይ ያዩት በጣም ተማሩ ነው። እኛ ሀገር እንደዚህ ምናምን ብሎ ሲያወራ ሰምቼ በጣም ተማሩ የለበትም እኛ ሀገር እንትን ያለ
እንደዚህ መጀመሩ የምር አይቻልም እና መሆን የለበትም አለበትም አይደለም ክርክሩ እዚህ ጋር አለበት የለበትም እሱን እንትን አንልም። ግን ሰውየው ያነሳው ርዕስ አናዶኛል በነገራችን ላይ። ለምን ብትል just ይሄ dating በቃ ማታ ግንኙነት አድርጎ ለመለየት ነው ምናምን የእሱ idea ነው ይሄ የእሱ idea ነው።
የእሱ idea እንደዛ ነው።
የእሱ የ dating አይነት ሌላ ነው።
ግን ልጁ
አሁን እነሱ የሚያወሩት
አይ የእሱ idea እንደዛ ነው።
ከዛ ያቀረበው ልጅ አለ እዛ ላይ ማለት interview የተደረገውን ሰው አቅርቦ ነበርና አቅርቦ ስል
dating ይለያል።
እሱ የጠየቀችው ጥያቄ እንዴት ነው ግንኙነታችሁ
ቪዲዮውን አሳይቶ ነበር። ግን ልጁ የመለሰው ደግሞ
እነዛ የ dating ነው ፊኛ
ይቀጥላል ወይስ
ይቀጥላል ወይስ ደግሞ dating ብቻ ነው ስትለው ሰውየው dating ን የወሰደው just
ማፈንዳት ምናምን የእንትን ነው እንዴ guys?
ሴክስ ነው?
ተነጋግረው ከዛ ማታ ሴክስ አድርገው ይለያያሉ። ግን ልጁ የተናገረበት መንገድ ደግሞ
Brother dating sex አይደለም።
እናመሰግናለን። ልጁ የተናገረበት መንገድ ደግሞ just dating ተነጋግረናል ግን አልተግባባንም አይነት ነው፣ አይቀጥልም። ስለዚህ ከዚህ በኋላ አንቀጥልም ዜሮ ነው እንጂ ያሰውየው
እዚህ ጋር ሲጀመር እኮ አይደለም ይኸውልህ እንደኛ ሀገር ካየነው ማለት
ያ TV show recommend እናድርገው፣ ሱሰኛ እናድርገው እንዴ?
ያ ድሮ የሆነ ጊዜ ያሳየኋችሁ
አይተው
እሱ ነው kind of sex የሚባለው ያ dating አይነት የምፈልገውን ነገር እሷ ጋር አለ፣ የምፈልግ አንዴ ታወራለህ አመት አታወራም እና የምፈልገው እሷ ነገር አለ፣ እኔ ጋር የምፈልገው ነገር አለ።
እንደኛ ሀገር እንደኛ ሀገር ማለት
ከዛ ታወራለህ ቦርድ ተደርጎ ከዛ በኋላ
Okay።
ፊት ለፊት ይተያያሉ።
perfect የሆነ ነገር ትመጣለህ። እንደሱ
አይ አሁን የተለመዱ እንደዚህ ውጭ ሀገር የተለመደ ነገር ነው። እሱ ብቻ ሳይሆን
እኮ የምልህ ውጭ ሀገር ልልህ የፈለግኩት ምንድን ነው፣ ይኸውልህ፣ እንደኛ ሀገር ምንድን ነው፣ እንደኛ ሀገር ስንመጣ አሁን ኦንላይን ተገናኘ፣ በአካል ተገናኘ፣ ውጭ ሀገር ላይ sex just
Normal ነገር ነው። በቃ በጣም እንትን ነገር ከባድ ነገር አይደለም የሚወስዱት።
ዝም እንትን ትላለህ አይደለም። እኛ ሀገር ደግሞ ሲመጣ ማለት አንደኛ ከባህላችን አንጻር ብታይ፣ ከብዙ ነገሮች አንጻር ብታይ ያ ነገር ወጣ ያለ ነገር so
በቃ virginity የሚባለው ነገር በጣም ትልቅ ነገር ነው ኢትዮጵያ ውስጥ እንደ ባህል።
ለዛም ይመስለኛል አሁን ውጭ ሀገር ላይ የ dating ኡ ነገር መብዛት ከዛ በኋላ እነዚህ
By the way እሱ ስለ ሰርግ ላይ ምናምን ታውቃለህ፣ በጨርቅ ተደርጎ እንደዚህ ሲጨፍሩ ምናምን ሲቀሩት ሰርግ ላይ ሰው በጣም ክብር የሚሰጠው ነገር ነው። እኛ
አሁን እንኳን ተው፣ ያው ስለ አሁኑ ተው፣ ቪንቶ ስራውን እየሰራ
እኛ ሀገር ብቻ ሳይሆን አይ እኛ ብዙ አይ አብዛኛውን ጊዜ ይሄ
የእውነት ነው፣ የምሬ ነው።
ባህላቸውን ያለቀቁ ሀገራት አሉ አይደለ?
ተው። እነ ቱርክ
አፍሪካ አብዛኛው የኤዥያ አካባቢ ምናምን ነገር።
ቱርክን ጥራት።
ጥራት ደስ ይበል።
ማርያምን የምር እግዚአብሔር ባህላቸውን ያከበሩ እነሱ ናቸው።
ራስ ጠራታ እንደ በቃ እኮ አይ
በዘመናዊ
እሺ እነ ቱርክ
እነዚህ ሀገራት ላይ ይሄ ነገር እንትን ነው፣ ክብር ነው። በቃ ግን ይሄ ሰለጠንን የሚሉት ደግሞ አውሮፓውያን ጋር ስትሄድ፣ ወደ እነ አሜሪካ ስትሄድ ምናምን ቀላል ነገር ነው። Just ብቻ ሰው ተገናኝቶ መጋባቱ ነው እንጂ የሚታየው virgin ሆነ አልሆነ፣ ይሄ ከትዳር በፊት ግንኙነት አረገ አላረገ የሚለው ነገር ያን ያህል sense አይሰጣቸው እና ስልክህን silent አድርግልን ወይ ምንድን ነው?
አንተ ስልክ silent አድርገው።
ለነገሩ እየጨረስን ነው፣ ችግር የለውም።
የት ሀገር እንደሆነ ግን አላውቅም። ቡልጋሪያ or something አይታል የሚታጩበት ሄደህ እዛ እሰይ
ከሜክሲኮ በታች
ምንድን ነው ያለው?
ከሜክሲኮ በታች እግዚአብሔር ይመስገን ቦታውን አወቀ።
ቡልጋሪያ።
ወድቄ ነበር አይደል?
አንተ እንኳን ደስ አለህ። Anyhow የሆነ ሀገር ነች፣ ስሙ እርግጠኛ ነው። Documentary ነበር ተስካል። ሴቶች ይወጡና ወንዶችን መጥቶ ወጣት ልጆቻቸውን ይለቃሉ። ቤተሰብ ነው የሚለቀው። ከዛ መጥተው አላውቅም ማርያምን በወር አንዴ ነው
ይለቃሉ፣ ከብት አደረጋቸው።
ይለቃሉ አላደረግ
በአመት አንዴ አላውቅም፣ ብቻ ሄደው ያወራሉ፣ ፌስቡካቸውን ይቀያየራሉ ምናምን። ከዛ ከአንድ አመት በኋላ የመጋባት chance ኣቸው ከፍተኛ ነው እና በጣም ቆንጆ ናቸው። ሜክሲኮ ውስጥ መሰለኝ፣ ሜክሲኮ እንኳን አለ ቡልጋሪያ
እኮ እኔ
ቡልጋሪያ የት ነው ታውቃለህ?
አሉ ነው እዚህ
ከሜክሲኮ በታች ጎረቤት መሰሉ።
የምሬን ነው። አይ ሜክሲኮ ስራ ላይ I don't know ግን documentary ታስታውሳለህ?
ቡልጋሪያ አውሮፓ ነው። ሜክሲኮ ደግሞ እንትን ናት፣ አሜሪካ፣ ሰሜን አሜሪካ ውስጥ ናት።
ታስታውሳለህ? ይሄ documentary documentary ታስታውሳለህ? ነው አዞር ሙጠምጥ የሆነ ለቁብኝ እኮ ነው። ይሄ ነው
ታውቃለህ? የኛዋ ሜክሲኮ እና ከዛ ቡልጋሪያ ጎረቤት ሆኑበት።
ቡልጋሪያ አለ መጀመሪያ
ከዛ እዛ ጎረቤት
አይ እኔ ቡልጋሪያ ነው ጀመረ ሜክሲኮ በታች ስላለ ኤላ እንደዚህ አይነት ነገር አለ እና አሁን እንደ ባህል አድርገውታል።
አይ አይ
ወደ ርዕሳችን እንመለስና ስለዚህ
አይ online dating ወጣህና ሌላ ሌላ ርዕሶችን ማንሳት ጀመረ።
ኦንላይን ነው እኮ ሲጀምር በፌስቡክ እኮ ነው የሚጨርሱት።
ስለዚህ
እንዴ መጀመሪያ ተገናኝቶ የለ?
Okay ከዛ ወደ ይገናኛል። የምሬን ነው ማለት documentary ውን pin አደርጋለሁ እንደምን ፈልጌ
እኮ ስለዚህ ኢትዮጵያ ውስጥ አሪፍ አይደለም በሚለው ይዘነዋል።
አይ እኔ ኢትዮጵያ ውስጥ ብቻ ሳይሆን
documentary ውን pin አደርጋለሁ እዚህ ላይ።
እሺ ይዘነዋል ማለት ነው። አሪፍ አይደለም በሚለው ይዘነዋል አይደለም። ውጭ ሀገር
እንደ እንትን ከሆነ፣ አይ እንደ እንትን ከሆነ ይሄ
እኔ ሱዳን ነኝ አይመለከተኝም።
ስለዚህ
Okay
እንደ ዘላቂ ግንኙነት የምናስበው ከሆነ፣ ለ fun ከሆነ ዘላቂ ነው አይደለምም አትለውም።
ደስ ይላል።
እንደ ዘላቂ ግንኙነት የሚታሰብ ከሆነ ምንም ጥሩ አይደለም።
ብቻ ከ online dating ታቀቡ ማለት እንፈልጋለን።
Online dating አሪፍ አይደለም።
So እሺ እንደ ቆይ ጨርሳላችሁ እና በመጨረሻ መጠየቅ የምፈልገው ጥያቄ አንተ ለነገሩ ግን ዝም ብዬ professional ሆነሃል።
ሀሳባችንን እንትን እያለን እንሰብስብ በተን Online dating ጀምራለህ። አይ ችግር የለም።
አይደለም
በህይወት ውስጥ ስንት dating ኦች አሉ?
በ online dating ውስጥ ገብታችሁ ተሳትፋችሁ ታውቃላችሁ ወይ? ማለት online dating ስለ እጅን አውጥተህ ያው online dating ስለ የሆነች ሴት ጋር ስልክ ቁጥር ተቀያይረህ ወይም ደግሞ ስልክ ቁጥሯን አግኝተህ ወይም ደግሞ just በሆነ platform ላይ ተገናኝታችሁ ከዛ እሷን የማውራት ሱስ ይዞ ወይም ደግሞ እንዴ ፍቅር ያዘኝ እንዴ ብለህ ታውቃለህ ወይ?
ተሳትፋችሁ
ከዛ ያን ነገር ወደ relationship ለማሳደግ ሙከራ አድርገህ ታውቃለህ ወይ?
ደስ የሚል ጥያቄ፣ ደስ የሚል ጥያቄ።
የለም ባውቃ አላውቅም፣ አውቃለሁ። አይ
አንተ አትጠይቅም።
ፈጠንክ ፈጠንክ ፈጠንክ
እሺ፣ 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 አይ ደስ ይላል በጣም። እሺ፣ እሺ፣ አውራ ጊዜው እየሄደብን ነው።
እኮ ፈጠንክ አትስበልሽ።
አላውቅም፣ አንተ እኮ ተው በቃ።
አይ አላውቅም። እና ካወቅህ ታዲያ ምን? አይ አላውቅም። እኔ ሲጀመር online dating የሚባለው ነገር ራሱ የለም። እኔ በውስጤ ራሱ የማይመቸኝ ነገር ነው። Online dating ይቅርና relation ለመጀመር ራሱ እነዛ ሰዎች መጀመሪያ ቀርበው መተዋወቅና መግባባት አለባቸው።
Relation የሚለው step ውስጥ ከመግባታቸው በፊት ራሱ ጓደኝነት የሚለውን step ጀምረው መተዋወቅና ማውራት አለባቸው የሚል መግባባት አለባቸው። ከዛ ነው relation የሚገባው ብዬ ስለማምን online dating የሚባል ነገር አይመቸኝም።
አመሰግናለሁ።
ገብቼበትም አላውቅም። ግን እንደ fun በፊት ቴሌግራም የመጣ ሰዓት ትዝ የሚላችሁ ከሆነ ዝም ብሎ 40 ምናምን ስልክ ይላክልህና ጓደኛ እየገባ
40
ሁለታችሁ ባለጌ ናቸው።
hi ያኔ touch ስልክ አልነበረም። እንደዛ ነው። ዝም ብለህ hi hi የሚል
የእሱን መረጃ በዶሴ ነው የምናዘጋጀው።
hi hi እያልክ ልከህ ምናምን ነገር ዝም ብለህ ለ fun የምታወራለህ።
ተማሪ ነሽ ሰራተኛ የሚለው moment የበዛበት።
እነሱ አይነት ነገሮች ተማሪ ነበር እናንተ ሂዱ
አይ የምትጠይቀው ጥያቄ ነው። ተማሪ ነሽ ሰራተኛ የሚለው moment የበዛበት
moment ይበዛል። እና ያኔ
ክብርን ስልክ የሰጠኝ
ለ fun ጀምረን ነበረ። ግን online dating ተብሎ ለግንኙነት አይ
ሱስ ይዞ ወይም እሷን ገብተህ እንትን ብለህ ሳታሳፍር
ሲጀምር ፈታ situation እሱ ፈታ situation ነው።
ሲጀመር online dating የሚባል ነገር ስለሌለኝ የማይመቸኝ ስለሆነ
ወደ የሚያጓጓው መልስ ነው። እኔ ጋር እኔ ከኦንላይን ወደ physical የተቀየረ ነገር ነው የነበርኩበት።
እ?
አዎ
ምንም
ከኦንላይን ወደ physical።
አብራራው
አይመለስም እኮ ታውቃለህ፣ ዝም ብሎ እንጂ።
አይ ከኦንላይን ወደ physical፣ ከ online ወደ physical የተቀየረ።
አብራው አውጣው።
ስለዚህ online date ውስጥ ነበርክበት። ከዛ ደግሞ ወደ physical
Online dating አይባልም። ይኸኛው online dating አትበሉት፣ የ distance
ነው ወይ ነው እንጂ ነው እኮ የተገናኛችሁት ኦንላይን ነው፣ ያወራችሁት ኦንላይን ነው፣ የተግባባችሁት ኦንላይን ነው።
ካሜራ ማናችን እዚህ ጋር
ስለዚህ
አይ no እነሱ አሁን ከምናወራው
በነገራችን ላይ በጣም እንትን ያለኝ ነገር ስለ ሀሳቡ ስንወያይ online dating መጥፎ ነገር ሲያወራ መጥቶ መጨረሻ ላይ እሺ፣ አይ
no እነሱ አይደለም። አይገናኝም፣ አይገናኝም፣ አይገናኝም። የኔና እሱ አይገናኝም። የኔ ጭራሽ።
አይ አይደለም፣ አይ ጥያቄው እኮ አይኸውልህ፣ ጥያቄው
ብቻ ግን ነበርክበት ነው ነበርክበት።
ከዛ በኋላ ሙሉ ለሙሉ physical።
እግዚአብሔር ይመስገን።
እግዚአብሔር ያክብርልኝ። አዎ
ስለዚህ አንድ የተቀየረ ደስ ይላል።
ምክንያቱም ስለማያወጣ በዛኛው ቀን አያወጣ ግን ባለጌዎች ናቸው።
አሪፍ ነው።
ስለዚህ እንደ
Wow አመጡ ምርጥ episode edit አይደረግም።
በነገራችን ላይ የሆነ
እንዲህ ነው ለካ።
ምን አገባኝ?
ሰውዬ
በጣም ጠይቆ ይሄዳሉ።
ሰው ጠይቆ ነበር።
በራስህ
ለመጀመሪያ ጊዜ ፍቅረኛህን ዘፈን ጋበዝካት እና ከሁለቱ ውጪ ግን መጋበዝ አትችልም። ዳቦሽ ከሚለውና አንቺን በራዳ ከሚለው ዘፈን ውስጥ ከሁለቱም መርጠህ የትኛውን ትጋብዛታለህ? ለመጀመሪያ ጊዜ አሉ ጠይቁ፣ መልሱ።
ሁለቱንም።
የእናንተ ምርጫ ነው።
አይ በዳዳ ማነው ዳቦ ሁለቱም ደስ የሚሉ ናቸው ይዘታቸው። ግን እኔ ማነው ዳቦሽ አሪፍ ዘፋኝ ነው።
ኧረ ኧረ አንተ ግን ከባድ
እንትን አንቺ በዳለሽ አይ እንትን ዳቦሽ የሚለው እኮ እንትን ነው።
አይ ቢያንስ ዳቦሽ የሚለው ያስጨፍራል።
አንልንም እንደሌላ የኔም ባ አንቺ ስላለሽ ወዲህ
ዳቦሽ ዳቦ ስለዚህ አይ
ምን ውስጥ ገባ?
ባባ የድሮ ዘፈኑን አስታውስኩና ለእሱ ሲባል ማነው ዳቦሽ
okay እንዴ ዳቦሽ
ሰው ሁለታችሁ ዳቦሽ የሚለውን መርጣችሁ
አንተ ምን መረጥክ?
አደቦ
ገናይ
ገና ይደርስ ስለሆነ ትበላላችሁ። በቃ
አፈር ብለህ ምን መረጥክ አንተ?
አሲናብል ምን ዳቦሽ
አይ ያው ተመሳሳይ ነው።
ዳቦሽ ረሀብተኛ በሞላ ቆይ ግን አይ ጠቅለል አድርገን ሀሳብ እናቅርብ።
ለማንኛውም የዛሬ episode ኣችን okay፣ ጠቅልል ውስጥ ምን ችግር አለ?
አሁን ጠቅልል።
የዛሬ episode ኣችን
ቆይ ቆይ ኧረ እንሰጣለን ጊዜ የመጨረሻ ሀሳብ
ጠቅላላ የመጨረሻ ከኔ ልነሳ please፣ ከኔ ልነሳ።
እሺ
ዳቦሽ ምርጥ ዘፈን ነው። እኔ ያው የመጨረሻው አቋሜንም ነግሬያችኋለሁ።
አብረን እንጠብቃለን።
Online dating ከረጅም like እዛ ውስጥ ከገባችሁ የማይሆን ነገር ነው። ስለዚህ ከኦንላይን ወጥታችሁ እዛ ኦንላይን ቢጀመርም ከኦንላይን ወጥቶ ግን physical መሆን አለበት ብዬ አስባለሁ።
ወደ ግንኙነቱ ብትገቡ ወደ አካል ግንኙነት
ምክንያቱም ኦንላይን ላይ ጠቅላላ መጥፎ ነው ብዬ አላምንም እንደኔ። ስለዚህ ከዛ ውስጥ ጥሩ ነገር ካገኘ ወደ physical መቀየር የአንተ ግዴታ ነው፣ የአንቺ ግዴታ ነው። አመሰግናለሁ።
motivator። እሺ የኔ ሀሳብ ደግሞ እንደኔ ማለት ሰው ከባህሪው አንጻር አይደለ እንደኔ ባህሪ online
ይህን text አሁን አልመልስም።
dating ን አልመርጥም። Online dating ም የማበረታታ ሰው አይደለም። Online dating ብቻ ሳይሆን
ተቸግሬያለሁ እንዴ? እንዲያው ተቸግሬያለሁ እንዴ?
እና የምደግፍ አይነት ሰው አይደለም። ምክንያቱም ያን ያህል ነገር ግንኙነት ላይ ለመግባት በቂ ሁኔታዎች ይፈጠራሉ ብዬ ስለማላምን ማለት ነው። ነገር ግን ሰው እንደ ራሱ ሀሳብ ይውሰደው። ከ90 10% ከ100 10% ይሳካል ብዬ ማለት 90% አይሳካም ብዬ አምናለሁ። ግን እንደዚህ አይነት ግንኙነት ውስጥ ያላችሁ ሰዎች ክብራብ
እግዚአብሔር ይርዳችሁ።
ታጠቡት።
ያሟል እንዳትሉ፣ አይ የኔ ሀሳብ ነው። ግን እንደዚህ አይነት ግንኙነት ውስጥ ያሉ ሰዎች ግን ወደ አካል ቢቀይሩትና ወደ መግባባቱ ቢመጡ የሚል ሀሳብ አለ እና online dating ን አልደግፍም።
ነቅፌ ደግፌ አንተስ?
የኔ ማለት scam ይበዛዋል ብዬ ስለማስብ እኔ የምደግፍ ሰው አይደለሁም። Online relationship ም ወይም dating just fun ለማድረግ ጋር ለማውራት ወይም ደግሞ እንትን ለማለት peace ነው ታወራለህ፣ ግን የምደግፍ ሰው አይደለሁም። ማለት ዘላቂነት ወይም ደግሞ physical attachment የለውም ብዬ ስለማስብ የምደግፍ ሰው አይደለሁም።
በነገራችን ላይ እንደዚህ አይነት ሀሳቦች ያላቸው ይኖራቸው።
አይ እንደነሱ ሀሳብ ነው።
አይ እንደነሱ ይሄ እኮ የኛ ሀሳብ እኮ።
VPN connect አድርገው ቢጠቀሙ። ስለዚህ አሪፍ ቆይታ ነበር።
ለማንኛውም
የዛሬ አስተማሪ እና አዋራጅ ፖድካስት ነበር።
ለአብራችሁ ስለነበራችሁ እናመሰግናለን። ይህን ቪዲዮ like እንዴ፣ እኔ ነኝ እኮ
በጣም እናመሰግናለን። እንደ እኛ የምናበረታታ
እንወዳችኋለን። Bye, see you.
አብራችሁ ስለነበራችሁ እናመሰግናለን።
ቁጭ አልጨረሰም። ይጨርስ ልጅ ይጨርስ።
ኧረ በቃ ቻው ቻው፣ ዝጋ።
Half podcast, half podcast, half podcast, shit.